እሺ፣ እንዴት ናችሁ? ሰላም ነው። እንኳን ደህና መጣችሁ ሁላችሁ። ስለመጣችሁ በጣም ደስተኞች ነን፣ እናመሰግናለን። ያው የዛሬ ፕሮግራማችንን እኔ የመጡትን ሰዎች በማስተዋወቅ እጀምራለሁ። እዚህ አጠገቤ መላኩ በላይ ይገኛል። የማህበራችን ፕሬዚዳንት ነው። የኢትዮጵያ ተወዛዋዦች ጥበብ ማህበር ፕሬዚዳንት ነው። መላኩ በላይ ታውቁታላችሁ በእርግጠኝነት ማለት ነው። የበጎ ሰው አሸናፊ ነው። የተለያየ ዓለማት ላይ ብዙ ስራዎችን ያቀረበ፣ ብዙ ነጭ አድናቂ፣ ሀገር ውስጥ አድናቂ ያለው ነው። በርካታ ስራዎችን ሰርቷል በዚህ ሙያ ላይ። በትንሹ ነው ያስተዋወቅኳቸው። ሜሮን ጸጋዬ ደግሞ በቲያትር ቤቶች እና በተለያዩ ሀገራቶችም ስራዋን ያቀረበች ናት። የባላገሩ መሪ ዳኛ ናት። ከዛ በተረፈ ብዙ music video ላይ በ choreographer ነት፣ በዳይሬክተርነት እና እንደዚሁም የኮንሰርቶች ላይ ትልልቅ ዘፋኞችን choreographer ም በ performance ም በመሳተፍ የሰራች ናት። እዛ ጋር ፋሲካ አከላለ ለረጅም ዓመት በውዝዋዜ የሰራ፣ የኢትዮ Talent Show የመጀመሪያ ዙር ሙሉ ዳኝነቱን በዳኝነት የሰራ ነው። እንደዚሁም ደግሞ አሁን ራስ ቲያትር እንደምታውቁት ነዋይ ደበበ፣ እምነት ፀሐይ ዮሐንስ ብዙ የወጡበት ድምፃዊ ነው። የእሱን ድምፃዊ እሱ ተራው ደርሶ የዛ የባንዱ የውዝዋዜ ክፍል ኃላፊ ነው በአሁኑ ሰዓት። እና ደግሞ የካፒታል ፌስቲቫል ደግሞ የባህል ክፍሉ እንደዚሁ ተወዛዋዥ ሙዚቀኛ ነው በማሰራት ላይ ይገኛል። አዲስ በቀለ ደግሞ እዚህ ጋር፣ አዲስ በቀለ የኢትዮጵያ የብሔራዊ ቲያትር የረጅም ዓመት ተወዛዋዥ ናት። እንግሊዝ ሀገር ለረጅም ጊዜ ቆይታ ሀገሯ ገብታ ከኛ ጋር join አድርጋ ለሙያዬ ማበርከት እፈልጋለሁ የሆነ ነገር ብላ አብራን የምትሰራ ነው። ከእንግሊዝ የመጣች ናት። ፍቅር አለሙ ታውቁታላችሁ። እዚህ መቶ ዘካርያስ ደግሞ የብሔራዊ ቲያትር ተወዛዋዥ ነው። እዛ ነው እየሰራ ያለው። ሁላችሁም ስለመጣችሁ ከልብ እናመሰግናለን። የዛሬ ፕሮግራማችን ያው
በጣም እናመሰግናለን። ያው ራሱን አላስተዋወቀም። Of course ብዙዎቹ ታውቁታላችሁ። ጸባይ ሸጋው በጣም የፈጠራ ስራ ላይ የሚያተኩር፣ ዘመናዊነት ምን እንደሆነ identity ን ሳይለቅ ብዙ አስተዋጽኦ እያደረገ ያለ ነው። በዳንስ ላይ ከሜሪም ጋር አብሮ በዳኝነት ላይ ይሰራል። በጣም ብዙ ስራዎች እየሰራ ነው። ሲሳይ ተካለኝ እንድታውቁት እንፈልጋለን። እና ደግሞ እንግዲህ ወደ ስራው ስንገባ ዛሬ የመጣ ነው የኢትዮጵያ ተወዛዋዦች ጥበብ ማህበር የሚል ዘመናዊና ባህላዊን የያዘ የዳንስ ማህበር ነው። ሁሌ እንደምታውቁት ውዝዋዜ ወይም ጭፈራ ራሱን ችሎ የሚቆም የማይመስለው ነው አርቲስቱ ራሱ። እና license ኡን እንኳን ስናወጣው ሰለጠንን ብለን ከተማ ላይ ያለን ሰዎች ውዝዋዜን እንደ ጥበብ የማይመለከት ህብረተሰብ ባለበት መሀል ሆነን ትግል ነበረው። ስለዚህ ለምንድን ነው ከዘፋኝ ጋር፣ ለምንድን ነው ብቻ የሆነ ከሆነ ነገር ጋር መለጠፍ ነው የሚፈለገው? እንደ ራሱን ችሎ የሚቆም አይመስልም። ግን እንደምታውቁት እስቲ ውዝዋዜ ወይ ጭፈራ የሌለበት ክሊፕ እስቲ ብቻውን የት ድረስ ይራመዳል? ይሄ ለእናንተ መደጋገም ነው የሚሆነው፣ ታውቁታላችሁ። በዛ ላይ ደግሞ እኛም ስላለፍንበት በሽልማት እየሰራን ወይ ተባበሩን እየተባልን ነው እና ቁጭቱን እናውቀዋለን። በይበልጥ ደግሞ መንግስት ባቋቋመው በቲያትር ቤቶች ውስጥ ጡረታ የማይከበርለት፣ ሴት ልጅ ስታረግዝ የምትባረርበት እና ይሄ ደግሞ ከእድሜ ጋር የሚሆን ስራ ስለሆነ ምንም ማንም ባለቤት የሌለው አይነት እስከሚመስል ነው። ያ ቁጭት ነው ይህን ማህበር እንዲፈጠር ያደረገው። ይህን ማህበር ደግሞ ለመፍጠር ስናስብ የኢትዮጵያ ብለን ስናስብ ከየ ክፍለሃት ሀገራቱ ተወካዮች ነበሩ። በዚህ አጋጣሚ አብሮን የሰራው አበበ እዚህ ጋር የተወካይ ነው። እሱ ያው ታውቁታላችሁ። አበበ አንዴ ሞቅ ያለ። ስለዚህ የኢትዮጵያ ብለን በቅንነት እየተማርን share እያደረግን እዚህ ጋር ደርሰናል። አሁን ስለዚህ ዛሬ የመጣንበትም ዓላማ ያው መስተዳደሮችንም አውርተናቸዋል። ለእናንተም እንግዲህ እዚህ ጋር እናንተ በምትመርጡት ይሄን ውክልና ይዞ ለሚሰራ ሰው ለምትመርጡት ቢሮም እንዲኖር ቃል ገብተውልናል። እነሱንም ከእናንተ ጋር ከራሳችሁ የሚበጃችሁ ከመረጣችሁ፣ ውክልና ከኛ ጋር contact የሚያደርገውን ከመረጣችሁ በኋላ እዚህ ቢሮ እንዲኖራችሁ እናደርጋለን። ይሄም ያሰብንበት ምክንያቱ ብዙ ነገር አዲስ አበባ ውስጥ ሲመጣ የአዲስ አበባ ብቻ ማግኘት የለበትም እና ሁሉ ነገር የኢትዮጵያ እስከተባለ ድረስ እኩል ማግኘት አለበት። ያ ደግሞ የሚሆነው እናንተ እዚህ ጋር ስትደራጁ ነው። ስለዚህ ከዛም አኳያ ነው እዚህ ድረስ የመጣ ነው እና እናንተ ተደራጅታችሁ እዛ ጋር ያለውን ነገር በሀገር አቀፍ ደረጃ ልምድ የምንለዋወጥ ወርክሾፕም ወደዛ የምንጠራችሁ ይሆናል። እንገናኛለን። ቀጣይ ነገር አለው። የመጀመሪያው የመረጥነው እዚህ ነው እና በጣም ደስተኞች ነን። ጥሩ አቀባበል ነው ያደረጋችሁልን። በዚህ አጋጣሚ የመጣንለትም አበባ ይዛችሁ የተቀበላችሁን በጣም ነው የምናመሰግነው። አንድ ይቅርታ ስማቸውን ብጠራው ስማቸውን ይሰሙ አለ ችግር አለ።
ችግር የለውም።
ማነው?
አማኑኤል።
አማኑኤል ዳንስ group።
የክልሉ ባህል ቱሪዝም።
ብቻ በጣም ነው የምናመሰግናችሁ። ይሄ እንትን ነው፣ ከፍትፍቱ ፊቱ ይባላል እና እንደዚህ እንደ ቤተሰብ ማቅረብ ነው እና በጣም ነው የባህል ልብስ አድርጋችሁ አስባችሁበት ስለተቀበላችሁ በጣም እናመሰግናችኋለን። እና ወሬ እንዳላበዛባችሁ በአጠቃላይ እዚህ ጋር አሁን ዛሬ ተገናኝተን ይህንን የምትፈልጉት መርጣችሁ ከዛ በኋላ በቀጣይነት እየተማማርን በቀጣይነት የሚያስፈልገው መስመር ለማስያዝ ጊዜ ይፈልጋል። በአንድ የሚሆን ነገር አይደለም። ዛሬ መጀመሪያ ነው የተገናኘ ነው። ስለዚህ እዚህ ጋር እሱን እናደርጋለን እና በዚህ አጋጣሚ ሴንትራል ሆቴልንም እናመሰግናለን። ቀጣዩን ሜሪ እስቲ።
አመሰግናለሁ መለይ ስለመጣችሁ በድጋሚ በጣም አመሰግናለሁ። እነሱ ልናመሰግንበት የቻልንበት ምክንያት ያው ክብር ከራስ ነው፣ ከኛ ነው የሚጀምረው። እኛ ስንከባበር ነው እንትናችንን ሙያችንን ከፍ የሚለው። ስለዚህ ለዛ ነው ሳናመሰግናቸው አናልፍም። አሁን እኔ ልለው የምፈልገው ነገር ያው የእኛ ማህበር የተቋቋመው ዋናው ዓላማ ሙያውንና ሙያተኛውን መጠበቅ፣ ማሳደግ፣ ሙያውን ማሳደግ፣ ከፍ ማድረግ፣ ሙያውን እውቅና መስጠት ነው ዋናው ትልቁ ነገር። ሙያተኛውን ደግሞ መጠበቅ፣ ማስከበር እና ደግሞ መብትና ግዴታችንን አውቀን በነፃነት በስነ ምግባር የታነጽን ጥሩ ሙያተኛ ማፍራት ነው የምንፈልገው እና አሁን ደግሞ በእኛ generation ያለነው ብቻ ሳንሆን አንጋፋ አርቲስቶቻችንም አሉ ከጎናችን ሆነው ይሄ ማህበር ሲመሰረት እኛ ብቻችን በእኛ generation ያለ ሰዎች ብቻ ሳይሆን የመሰረትነው፣ አንጋፋ ሆነው ከኋላችን ሆነው ጉልበት የሚሆኑ፣ ድጋፍ የሚሆኑ፣ እንደገና ደግሞ እነሱ ካላከበርን እኛም እናልፋለን፣ እኛ ደግሞ የእኛ ተራ ይደርሳል። ስለዚህ ከእነሱ ጋር አንድ ላይ በመተባበር ነው ማህበራችን የመሰረተው። ስለዚህ ይሄ ማህበር እንዳልኳችሁ ሙያውና ሙያተኛውን ማሳደግ መጠበቅ ነው ትልቁ ነገር። ምክንያቱም እስከዛሬ ድረስ የኢትዮጵያ የተወዛዋዦች ማህበር የለም ነበር። በሙዚቀኞች ማህበር ስር ተደግፈን ነበር የምንኖረው። አሁን ግን የማንም ጥላ ሳያስፈልገን በራሳችን መቆም እንደምንችል ለማሳየት ለመጀመሪያ የኢትዮጵያ ብለን የመጀመሪያዎቹ እኛ ነን ማለት ነው። ኢትዮጵያ ሲባል ደግሞ ሁላችንም አለን። ስለዚህ ስንመሰረት መጀመሪያ እንደተነጋገርነው ከየክልሉ አቤ ነበር የደቡብ ክልል፣ ስለዚህ የአዋሳ። ስለዚህ ምንድነው የምናደርገው አሁን ዛሬ የመጣንበት ዋናው ትልቁ ዓላማ እናንተን ለማደራጀት ነው። እናንተ የራሳችሁ የሆነ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ጸሐፊ፣ ስራ አስፈጻሚ ትመርጣላችሁ። እናንተ ትመርጣላችሁ። ተጠሪነቱ ለአዲስ አበባ የሆነና እናንተ ከዚህ በኋላ አቤት የምትሉበት ቦታ ይኖራቸዋል ማለት ነው። በቃ ዝም ብሎ እዛም እዛም ሳይሆን የእናንተ የሆነ ነገር፣ የራሳችሁ የሆነ ነገር የምትጠብቁት የምታሳድጉት ነገር ይኖራል ማለት ነው። ስለዚህ ትልቁ የመጣንበት ዓላማ ይሄ ነው።
I think የተግባባን ይመስለናል። ደስ የሚለው ከምንም አይነት ፖለቲካ ነፃ ነው። ጥበብ ነፃነት ትፈልጋለች፣ ድንበር የላትም። ስለዚህ የዚህ የጥበብ ነፃነትን ተጠቅመን እርስ በርስ እየተማማርን እየተጋገዝን ማግኘት ያለበትን ለማግኘት ነው እና የተወዛዋዥ ማህበርም ስለኛ ሌላ ሰው ሊናገርልን አይችልም። እኛን መናገር የምንችለው ያን ለማድረግ ደግሞ እንደዚህ መሆን አለብን። ስለዚህ በዚህ መሰረት ምንድነው ሜሪም እንዳለችው መጀመሪያ 14 ሰውን መርጥና ከ14 ሰባት ነው የምናደርገው። ያ በእናንተ ምርጫ ነው የሚሆነው። ከዛ በኋላ ሰባቱ ደግሞ እርስ በርሳቸው ማን እንደሚመራቸው ሁለተኛ፣ ሶስተኛ እያሉ እራሳቸው ይመርጡና ያሳውቁናል ማለት ነው። ከዛ በኋላ ከዛ በፊት ግን ጥያቄ ካላችሁ እድሉን ለእናንተ።
እሺ፣ አመሰግናለሁ። እኔ ያው ዓላማውን በትንሹ የማህበር ዓላማ ሰፋ ያለ ነው። እኛ ዋናው ዓላማችን የዳንስ ኔትወርክ መፍጠር ነው። እኛ ከእናንተ ጋር መገናኘት፣ እኛ በጋራ አብሮ መስራት ማለት ነው። ተባብረን መስራት የምንችለው እንዴት ነው የሚል ነው። ራስ በራሳችን እንዴት ነው ወደፊት መሻገር የምንችለው? እኛ ብዙ ሆነን ሳለን እዚህ ጥበብ ውስጥ በርካታ ሙያተኞች አሉ። እናንተም እንደማያችሁ በጣም ብዙ ናቸው። አዲስ አበባ ከሚባለው ቁጥር በላይ ብዙ ዳንሰኛ፣ ብዙ ተወዛዋዥ አለ። እንዴት ነው ይህን አቀናጅተን እንደ ሙያ ተከብረን እንደ ማንኛውም art ማለት ነው በዛ መንገድ ተከብረን እንዴት ነው ማደግ የምንችለውንም በጋራ የምናይበት ጉዳይ ይሆናል ማለት ነው። ስለዚህ ማህበሩ አጠቃላይ ግቡ እዚህ ብቻ አይደለም፣ ዓለም አቀፍ እንዲሆን እንፈልጋለን። International የማህበራት የዳንስ ማህበራት ውስጥ እንዲገባ እንፈልጋለን። ይህ የሚሆነው ግን ሁላችንም እንዳልኳችሁ በጋራ ወደፊት ለመሻገር ስንሰራ ነው። ያው መሌ እንዳለው ወደ ጥያቄው እንሂድ።
እሺ።
እሺ፣ አመሰግናለሁ። በመጀመሪያ ወደዚህ ወደ ፍቅር ወደ ሆነችው ወደ ውቢቷ ሐዋሳ ወደ ቤታችሁ እንኳን በሰላም መጣችሁ ማለት እፈልጋለሁ። በመቀጠል ይሰማል ድምጼ መሰለኝ። እሺ፣ በመቀጠል ለመጀመሪያ ጊዜ ነው እንዲህ አይነት ሀሳብ ሲመጣ የምንቀናው የምንቀና በውስጣችን እናንተ ቅድም እንዳነሳችሁት እኛም ውስጥ ሁሌ ውስጣችንን የሚመዘምዝ፣ የሚቆጭ ሳይሆን የሚመዘምዝ፣ ምናልባት የሆነ እንጨት ወቅቶን ወይ እሾህ ነገር ወቅቶን የሚመዘምዝ ነገር ምን ያክል ውስጣችንን እንደሚያሰቃየን እናውቃለን። እና ይህን ሀሳብ ይዛችሁ በመምጣታችሁ በመጀመሪያ ላመሰግናችሁ እወዳለሁ። በመቀጠል ግን ምናልባት ከተወሰናችሁ ሰዎች ጋር የምንተዋወቅ ይመስለኛል። የተወሰናችሁትን በቴሌቪዥን የማውቃችሁ ይመስለኛል። በዚሁ አጋጣሚ ለሙያችሁ ትልቅ ፍቅር አለኝ፣ አክብሮትም አለኝ። ቅድም ባነሳሁት ሀሳብ ላይ የሚመዘምዝ የሚለውን ትንሽ brief ባደርገው ደስ ይለኛል። ያው ቅድም እንደተባለው ያለ ውዝዋዜ ድምፃዊ፣ ይቅርታ፣ ያለ ውዝዋዜ ድምፃዊ ምንም ዋጋ የለውም። እኛ ለድምፃውያን የጀርባ አጥንቶች ነን። ብዙ ጊዜ እንደሚታወቀው ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ሰዓት አንድ ጊዜ የአጠቃላይ የዚህ የኪነ ጥበብ አርቲስቶች ስብሰባ ተደርጎ ነበረ። ያንን ቪዲዮም በወቅቱ ያው ትንሽም ብሆን አውቀዋለሁ፣ ተከታትዬዋለሁ። ከዛ ጊዜ ጀምሮ ግን ውስጤ ላይ ብዙ ነገር ይፈጥራል። ባለፈው ጠቅላይ ሚኒስትር ጽሕፈት ቤት ያዘጋጀው ስብሰባ ነበረ። ግን ሲጠራ ብዙ ጊዜ የሚጠራው ድምፃውያን ብቻ ነው። ወደ ታችም ሲወርድ ከላይ ጀምሮ፣ ታች ብቻ ያለው ችግር ሳይሆን እላይ ያለው ችግር ነው። እላይ ያለው ምንድነው? ሲጠራ ወደ ታችም በተዋረድ ሲወርድ የሚጠራው በቃ ሙዚቀኛ ብቻ ነው። የሚሄደው ሙዚቀኛ ብቻ ነው። እንዴ ለዚች ሀገር ተወዛዋዥ ምኑም አይደለም እንዴ? ምክንያቱም እናውቃለን ከዚህ ቀደም የነበረው ስርዓት ወደ መሀል ሀገር ሲገባ የ27ቱ ስርዓት፣ የ27 ዓመቱ ስርዓት ወደ መካከል ሀገር ሲገባ ምን ያክል ውዝዋዜ ከእነሱ ቀድመው ግንባር ላይ እንትን እያሉ ያበረታቱ እንትን እያሉ ምን ያክል ድጋፍ እንደሆናቸው ይታወቃል። ግን ይሄ ነገር መሻሻል አለበት፣ መስተካከል አለበት። የሚስተካከለው ልክ አሁን በሚመረጡ ሰዎች ነው ብዬ አስባለሁ። ይሁንና እኔ አሁን ምናልባት እንደ ኢትዮጵያ ነው የተመረጠ ያለው፣ ምናልባት እዚህ ተወካይ የሚወከለው ለአጠቃላይ ለአዲስ አበባው ጋር ግንኙነት እንዲያደርግ ነው። ምናልባት እኔ አሁን እዚህ ቤት ካሉ ጋር የተወሰኑት ለምሳሌ ከደቡብ ክልል፣ ከሐዋሳ ከተማ እና የተወሰኑ ልጆችን በአይኔ ምናልባት ሆቴል ላይ የሚሰሩ ልጆችን በአይኔ አውቃቸዋለሁ። እርስ በርሳችን አብዛኞቻችን አንተዋወቅም። ያልተዋወቅንበት ምክንያት የሚያስተዋውቅ ነገር ስለሌለ ማለት ነው። ሌላኛው ምናልባት ብሪፍ ለማድረግ ያክል ማለት እኛም እናንተም ግልጽ መሆን ስላለብን፣ ለምሳሌ አሁን እኔ የመጣሁት ከሲዳማ ክልል ነው። እዚህ ያለው ግማሹ ከደቡብ ክልል አለ። እንደገና የሐዋሳ ከተማ ኪነ ጥበባን አለ። በየክፍለ ከተማው የተቋቋሙ ኪነ ጥበባቶች አሉ፣ በየባህል ቡድኖች አሉ። ቅድም እናንተ ሄደናል ብላችኋል። የት የት ቢሮ ሄዳችሁ? ለምሳሌ የኔ አለቃ የእኛ ቢሮ የእኛ ክልል የሲዳማ ክልል ባህል ቱሪዝም ማወቅ አለበት፣ ማወቅ አለበት። እዚህ ለሚመረጠው አካል ወደፊት ስራዎች ይኖራሉ። በጣም አደገኛ የሆኑ ስራዎች ይኖራሉ። መጋፈጥ ይኖራል። ማለት ለምንጋፈጥባቸው ስራዎች ቀድሞ እነሱ ማወቅ አለባቸው። ደቡብ ክልልም እንደ ደቡብ ክልል ሊደርሱ ይገባል፣ ማወቅ አለበት በደንብ። ሲዳማም ክልል ማወቅ አለበት። ምክንያቱም ሄደን በኋላ የምንጋፈጠው ነገር ይኖራል። ቢሮ ቢሮ ብቻ አይደለም። መጀመሪያ ያለውን ነገር እርስ በርስ ያለን ሰዎች እዚህ አንድነት ከፈጠርን የቢሮ ነገር ቀላል ይመስለኛል፣ የሚከብድ አይመስለኝም። ምክንያቱም እስከ ጊዜው እኮ መለጠፍ እንችላለን፣ አንዱ ቢሮ ላይ መለጠፍ እንችላለን። ግን ምንድነው ሁሉም ቢሮዎች ማወቅ አለባቸው። አላማው ቢኖር ደግሞ እኔ ብዬ ማስበው ምናልባት አላውቅም፣ አዲስ አበባ ላይ የተጠናከረ ሊሆን ይችላል፣ ላይሆን ይችላል፣ ወይም እንደ አዲስ የተመሰረተ ሊሆን ይችላል። ግን ምናልባት አላማውና እንትኑ brief ይደረግና አውቀን በደንብ ተግባብተን ወደ ምርጫው ብንሄድ የተሻለ ይመስለኛል። እንደዚያ ይመስለኛል። አመሰግናለሁ።
አመሰግናለሁ። እኔ ከደቡብ ክልል የባህል ቡድን ነው የመጣሁት። ዓላማው ሀሳቡ በጣም ጥሩ ሀሳብ ሁላችንም የነበረ ጥያቄ ነው። ግን ይበልጥ እዚህ ሰው ጋር አመኔታ እንዲኖር ዓላማው ተወዛዋዡ እዚህ ማህበር ውስጥ በመግባቱ ምን ምን ያህል ጠቀሜታ ይኖረዋል ይሄ ማህበር በመመስረቱ? ሁለቱም ጥያቄ ለመመለስ ብችል። ሶስተኛ ደግሞ መጠየቅ የምፈልገው እዚህ ውስጥ
በመንግስት መዋቅር ውስጥ ያለ አለ፣ እንደገና በክበብ ደረጃ ያለ ተወዛዋዥ አለ። በመንግስት መዋቅር ስር የደቡብ ክልል የባህል አምባሳደር አለ፣ የሲዳማ ክልል የባህል አምባሳደር አለ፣ የሐዋሳ ከተማ የባህል አምባሳደር አለ፣ ፖሊስ ኦርኬስትራ አለ እዚህ ውስጥና ይሄን ነገር ለይታችሁ ምርጫው ሲሆን የሆነ መዋቅር አለበት እና ይሄ ነገር ለእናንተ ለማስታወቂያ ነው። ሁለቱም ግን ይበልጥ እዚህ ጋር ተወዛዋዦች ሊበሩ ስለነበሩ ምን ያህል የሚጠቀመው ነገር አለ፣ ከበፊቱ ምን ለውጥ ይኖረዋል፣ ያንን detail ተነጋግረንበት አምነን ከዛ ወደ ቀጣዩ step ብንሄድ ደስ ይለኛል። አመሰግናለሁ።
እኔ ማንሳት የምፈልገው ሀሳቦች ላይ ያው በሀገራችን በርካታ ማህበራት የተቋቋሙ ነው። አንድ የሚያደርጉ ማህበራት የተቋቋሙ ነው። ግን የማህበሮቹን already ከመቋቋም የዘለለ ፋይዳ ማናገኝበትም ማህበራት አሉ። በርካታ የሙዚቃ ይባላል፣ የሌላም የሌላም። Already የውዝዋዜ ጥቅም ይኑረው አይኑረው መቋቋሙ በራሱ ያስደስተኛል። በእርግጥ ምክንያቱም ራሱን ችሎ ethics ነው፣ office አለው የሚለው ስያሜው ራሱ ያስደስተኛል። ምክንያቱም ቅድም አንተ በመግቢያ እንደተናገርከው በተለያዩ ነገሮች ጥገኛ ነው የሚያደርጉት። በቃ ሙዚቀኛ አለው አብሮት ዘለል ዘለል የሚሉ ልጆች ይምጡ ምናምን የሚል አይነት አስተሳሰብ ያለበት ሁኔታ ያለው እና መቋቋሙ በጣም ጠቃሚ ነው። መኖሩ በጣም ያስደስታል። ማንሳት ፈልገው መብትና ጥቅም በተባለው፣ መብትና ጥቅም ለማስከበር የተወዛዋዡ በተባለው ላይ ምን አይነት መብትና ጥቅሞች ናቸው የሚለው፣ ምንድን ነው የምንጠቀመው? ይህ ማህበር በመቋቋሙ ምናልባት እኔ የጠበቅኩት እንዲህ ምልመላ ምናምን ነገሮች ከመደረጉ በፊት የማህበሩ detail ዓላማ ወይም በ slide እያየን ማስታወሻ ራሱ ይዘን ይሄ ነው፣ ይሄ ማህበር በመቋቋሙ ተወዛዋዡ ይሄን ይጠቀማል፣ ይሄን ያደርጋል ምናምን የምንለው። ምክንያቱም ቅድም እንዳልከው ተወዛዋዥ በሆነ ነገር ቢባረር ቢቀነስ ምናልባት እንባ ጠባቂ ጋር ሊሄድ ይችላል ብዬ አስባለሁ እንደ መብት። ምክንያቱም ሁላችንም ወደ ዘርፉ ስንገባ የመንግስት መስሪያ ቤት ውስጥ ስንቀጠር የመንግስት ሰራተኛ ናችሁ የሚል ነው የምንካተተው። ተወዛዋዥ ምናምን ሰው በቃ አንድ መንግስት መስሪያ ቤት ውስጥ አንድ civil servant ነን። አሁን ሁሉም እዚህ ያለው በጠቅላላ civil servant ነው። ጠዋት ይገባል፣ ከሰዓት ይገባል፣ ጠዋት ይገባል ምናምን ነገር ነው። ተመሳሳይ አይነት የሆነ ድፍን አሰራር ነው እና ተወዛዋዥና ሌላ የ art ሰው ስትሆን ደግሞ even የልምምድ ሰዓት ራሱ መለየት አለበት። ከሰዓት አይመችም ጠዋት ትሰራለህ፣ ወይም ጠዋት አይመችም ከሰዓት፣ entertainment ስለሆነ የተዝናና የምትሰራው ነገር ስለሆነ፣ ስለዚህ ይህ ነገር መሻሻልና መቀየር ካለበት በምን አይነት መንገድ ነው መብታችንን ማስጠበቅ የምንችለው? ቅድም እንደተባለው ሴትም በእርግዝና ሰዓት ልትቀነስ ትችላለች ምናምን የሚል ነገር አለ። ስለዚህ ያንን በምን አይነት መልኩ ነው? ወይስ የመንግስት ጠበቃ ጋር እንባ ጠባቂ ጋር የሚሄዱ ነው ወይስ ይሄ ቢሮ ሊሄድ የሚችለው ምን ያህል step ኦች አሉት የሚለውን ዝርዝር ነገር ማወቅ አለብን። ሌላው ቅድም እንዳልኩትም ማህበሩ ሊያስገኝ ከሚችላቸው ጥቅሞች የሆኑ ነገሮችን ብሰማ በጣም ያስደስተኝ ነበር ብዬ አምናለሁ። ምክንያቱም የኢትዮጵያ የኪነ ጥበብ head office ኡ ያለው አዲስ አበባ ነው። አዲስ አበባ ተጀምሮ አዲስ አበባ ነው የሚያልቀው። መረጃው ከመጣ ምናልባት ከሐዋሳ እንዴትም ተፍጨርጭሮ በሆነ ነገር ሾልኮ አዲስ አበባ ገብቶ ቤት ተከራይቶ ያለፈለት ልጅ እንጂ ከሐዋሳ የኪነ ጥበብ ልጅ ተብሎ even ሄዶ ቢወዳደር።
ዳግማዊ ወልደማርያም እባላለሁ። ከኪዳን ሽልማት ቡድን ዳግማዊ ወልደማርያም። እኔ ማንሳት የፈለግኩት ጥያቄ ጥቅሙ ምናምን ወይም ዝርዝር ሀሳቡ ሳይሆን ጥቅም የሚመጣው ከስራ በኋላ ስለሆነ ይሄ ማህበር ምን ሊሰራ ነው? ለምሳሌ የሙዚቀኛው ማህበር ሲቋቋም አንድ ግጥምና ዜማ ደራሲ የኔ ነው ሲል የሆነን ስራ እዛ ማህበር ላይ ሄዶ ያመለክታል። እነዛ ሰዎች የሆነ ነገር ላይ ያደርሱታል። ስለዚህ ስራው ሲሰራ ጥቅሙ ይታያል ማለት ነው። ይህ ማህበር የኢትዮጵያ የባህልና ውዝዋዜ ጥበብ ማህበር ሲቋቋም ምን አይነት ስራ እየሰራ? ለምሳሌ መብቴን ብቻ ማስጠበቅ ከሆነ ከመብቱ ባሻገር ምን ስራውን ሰርተው? ለምሳሌ እዚህ በሐዋሳ ከተማ ላይ የተለያዩ ተወዛዋዦች አሉ። እኚህ ተወዛዋዦች የሚሰሩት ስራ ይገመገማል ወይ? እየሰሩ ያለው ስራ የእውነት የኢትዮጵያ ነው ወይ? ይሄን የመገምገም ኃላፊነት ይወጣል ወይ? አሁን የሚመሰርተው ባህል አዲስ አበባ ላይ የሆነ ቡድን ይቋቋምና ሲዳምኛ ብሎ የሚያቀርበው ውዝዋዜ እና እኛ እዚህ ያ እኮ ልክ አይደለም የሚለውን ጥያቄ ማንሳት ብንፈልግ እናንተ ጋር መምጣት እንችላለን ወይ? እኚህ ነገሮች ላይ ትኩረት ይሰጣል ወይ? ቅድም እንዳልኩት እኛ የምንሰራው ስራ በእኛ ይህ ማህበር በሚሰራው ስራ ጥቅሞች ይመጣሉ፣ ሀሳቦችን ግልጽ ይሆናሉ። እንደኔ 10ና 20 ተወዛዋዦችን የሚያሰለጥን አንድ ክበብ ውስጥ ይህ ማህበር ሄዶ እየሰለጠኑ ያሉትን ሰዎች ወይም ደግሞ ልጆች ይገመግማል። የሚሰሩት ስራ ልክ ነው አይደለም ለሚለው ውሳኔ ይሰጣል። ጉራጌኛ ከጋሞ ጋር እየቀላቀለ እየጨፈረ መብቴ ነው ማለት ይችላል ወይ? እኚህን ነገሮች ላይ መጀመሪያ ይህ ማህበር ስራ ከሰራ በኋላ የሁላችንም ጥያቄ ሳይነሳ መልስ የሚያገኝ ይመስላል። ይህ ማህበር ተመስርቶ ታዋቂነትን ካገኘ በኋላ መብቴ የሚለው ምን አይነት ነገሮችን ይዞ ነው? ለምሳሌ ለማንሳት ያህል የሚቀርቡት ስራዎች ውዝዋዜዎች ያለ ሙዚቃ ዘፋኝ ሳይኖር በዲጄ የሚሰሩ ጎበዝ ተወዛዋዦች አሉ። ከዘፋኝ በላይ entertain የማድረግ፣ ከዘፋኞች ወይም ደግሞ ከአንባቢያን ከድምፀት በላይ መልእክት አስተላልፎ ሀገራችንን ባህሏን ማንነቷን ከፍ አድርጎ ሊያሳዩ የሚችሉት የተለያዩ የባህል ውዝዋዜዎች አሉ። የጋብቻ ስነ ስርዓት ብንል የተለያዩ ነገሮችን በባህላችን እኛ መግለጽ እንችላለን። ያን ነገር እንዴት ገለጸ? ከምን ተነሳ? እውነታውስ ታሪካዊ አመጣጡስ ትውፊት ነው ወይ አይደለም የሚለውን የመገምገምና እኛ አሁን የሚመሰረተው እኚህን ነገሮች እየገመገመ ያልፋል ወይ? የእውነት ተወዛዋዦችን የማየት አቅም ይኖረዋል? ካልሆነ ግን ሁሉም እንደፈለገው ሰልጥኖ እንደፈለገው ተወዛውዞ የፈለገው ዳንስ አምጥቶ እዚህ ማህበር ውስጥ ገብቶ መብቴ ይከበርልኝ ምን አይነት ስራ ሰርቶ የሚለውን ነገር የማየት አቅም ይኖረዋል ይህ ማህበር? እኔ የሆነ ሀሳብ ይዤ መጥቼ እዚህ ማህበር ላይ ብመጣና እዚህ አካባቢ ላይ የኢትዮጵያ ባህል በትክክል እየተሰራ አይደለም ብዬ ሀሳብ ይዤላችሁ ብመጣ ለዚህ ነገር መፍትሄ መስጠት አቅም ይኖረዋል ወይስ ሁሉም ክበባት በራሱ መብት እንደፈለገው ሆኖ የሆነች ነገሮች ሲነካ መጥቶ ብቻ ነው እዚህ ማህበር ላይ የሚጮኸው? ይቅርታ ንግግር ካበዛሁ። Thank you.
ሴቶች የላችሁም እንዴ? የሴቶች ተሳትፎ አግዙኝ እንጂ።
በዚህ መጀመሪያ በራሱ ተወዛዋዥ ሆነ መሆን በራሱ ይደነቃል። ኢትዮጵያ ውስጥ ተወዛዋዥ መሆኑ አሁን ወንድሜ እንዳልከው ይሄኛው ከዚህ ይሰራል አይሰራም፣ ሌላው ምን የሚለው ነገር የሚመጣው ሲመቻችልህ፣ survival ነገር ስታገኝበት፣ መፈላሰፉን ቁጭ ብለህ ብቻ ስትጀምረው ወደዛ ይመጣል። አሁን ስራ ማግኘት ላይ ብቻ ነው እኛ ስንሰራ የነበረው፣ እንጀራ ማግኘት። ክሊፕ ከመጣ ወይኔ ክሊፑ እንዳያመልጠኝ ነው እንጂ የኔን ሀሳብ ትሰማኛለህ አትሰማኝም፣ መች መብት ይሰጠናል። መጀመሪያ አይ እንደዚህ አልፈልግም እዚህ ጋር ብቻ ግባልኝ ነው እኮ የሚልህ። ምን ሙያው የሌለው ሰው ካሜራማን ነበር የሚያዘን እኮ። የሆነች በሞባይል ድምፅ ይዞ እኮ ነው ክሊፕ ብለው ተራራ ላይ የሚያዘልሉን የነበረው። ስለዚህ እነዛ ፍልስፍናዎች የሚመጡት መጀመሪያ መሰረታዊ የሆኑ ነገሮች ሲሟሉ ነው። አሁን ይሄን እዚህ ጋር የደረስነው በቃ ያንን ሁላ ችለን ችለን እዚህ ጋር አልፈን በእኛ ይብቃና ወደፊት ያለውን ትውልድ እንዴት እናመቻችለት የሚለውን ለመዘርጋት ነው የተገናኘ ነው። ስለዚህ ጉዱን ካወራ ነው 24 ሰዓት አይበቃም እና ሁሉም የምትሉት ነገር ተመሳሳይና አንድ አይነት እሳቤ ውስጥ በመሆናችን ደስተኛ ነን፣ ተግባብተናል። ምንድን ነው ይሄ የዳንስ ማህበሩ ሲጀመር እርስ በርስ እንጂ የምንማማረው እስቲ አንድ ስለ ውዝዋዜ የተጻፈ መጽሐፍ ንገሩኝ፣ ይሄን አንብቤ አውቄያለሁ በሉኝ እስቲ። የለም እኮ። ስለዚህ ይሄ ማህበር interview ም አድርጎ data ም ሰብስቦ መጽሐፍ ማጻፍ፣ የሚመጣው ተወዛዋዥ ምን ለምን እንደሚወዛወዝ እንዲያውቀው፣ ሲያውቀው ደግሞ ታሪክን ብቻ ያለፈው የድሮውን ብቻ አደን ከሆነ እንስሳ መግደል ከሆነ choreography ው በ21ኛው ክፍለ ዘመን እንስሳ አይገደልም። ስለዚህ የራሱን ባህል መፍጠር አለበት። ስለዚህ የሆነ እንዲህ አይነት ነገሮች ጥናታዊ ነገር እንዲኖራቸው መጀመሪያ setup መዘርጋት አለበት። ያም የሆነው ደግሞ እንዲህ ስንገናኝ ነው። ስለዚህ አሁን የተገናኘንበት ዓላማ ይሄ ማህበርም ሲነሳ አንደኛ ታሪኩን እየዞርን እናንተም እየተጋገዝን መጽሐፍ document ማድረግ፣ እንደገና ደግሞ ሁሌ ተወዛዋዥ ሲታመም ወይም ትችል ልመና ነው ሁሌ።
ሁሌ እንደዚህ ነው እና ከንፈር መምጠጥ ነው ምናምን እሱ አይደለም። ለምሳሌ ትምህርት ቤት መክፈት፣ ሰው ከፍሎ ጂም እያለ ለሌላ ነገር ባህሉን አውቆ ስፖርት እያሰራ ባለሙያ እያስተማረ ከዛ በኋላ ደግሞ income ኡን ለሚመጣው አንጋፋ ሆነው ጡረታ ለሆኑትም የስራ እድል መክፈት ላሉትም ከዛ አዳዲስ እሳቤዎችን እያሰቡ ሲኬዱና ወደ ውጭም አገር ውስጥም ልምድ እንዲለዋወጡ ማድረግ ያንን facilitate ማዘጋጀት ነው። ከዛ ውጭ ስትነሳ ራሱ ድርጊቱ ይመራቸዋል፣ ይመራናል ምን ማድረግ እንዳለብን። አሁን ሳንሱር ማድረግም የምንችለው እንዲህ አይነት setup መገናኘት ስንችል ነው። ድሮ በደርግ ሰዓት ሙዚቃ ሳንሱር ነበረው። ይሄ ግጥሙ ልክ አይደለም፣ ዜማው ልክ አይደለም፣ እንደዚህ ይባል ነበረ። አሁን ሳንሱር የለም። ሁሉም በየሞባይሉ ይቀርጽና እኔ ዘፋኝ ነኝ ብሎ ይለቃል። እንደዚህ ነው ያለው። ስለዚህ ለምንድን ነው? ባለቤት ስለሌለው ነው። አሁን ግን ባለቤት ካለው እንዴት የኛ ዓላማው ምንድን ነው? Income generate ገቢ ራሱ ሊያገኝ የሚችል የሚያኮራው የጥበብን ፈጠራ ሰርቶ ያ እንዲከበርለት copyright ኡ እንዲጠበቅለት እንዲህ አይነት ነገሮችን ለመዘርጋት ነው። ሁለተኛ ደግሞ አዲስ አበባ ላይ ብቻ ነው። አሁን ለምሳሌ አንድ ነገር ሲመጣ ብዙ ነገሮች የሚመጡት። ስለዚህ እንደዚህ አይነት branch ኦች ካሉ ቶሎ ይንሸራሸራል። የመጠየቅ መብትም ሁሉም ስላለው፣ ስለዚህ እንዲህ እንዲህ አይነት ነገሮች ስላሉ ይሄ መሰባሰባችን እንዳልኳችሁ አንድ ወርም አይበቃውም። ችግሩን ለምን እናውቀዋለን፣ ታመን ያለፍንበት ስለሆነ በእኛ ይብቃ ብለን። በጣም ጎበዝ crew ነው። ትልቅ ልምድ ያለው ሰው ነው። በአንጋፋም በልምድም በዓለም አቀፍም በሀገር ውስጥም ጥሩ ልምድ ያለው ስብስብ ነው። የየራሱ አሁን እዚህ ጋር የደረስነው የየራሳችን ሌላ income ስላለን ነው እንጂ ሌላ አይደለም። ስለዚህ ያንን አምጥተን ደግሞ ይሄን ሙያ ለመታደግ ስናስብ እገዛ እንፈልጋለን። ስለዚህ በጣም ታመንበታል። አሁን እናንተ እንደምትለው ቅድም ይመዘምዛል እንዳለው ህመሙ እኔ እንጃ በምን እንደሚለቅ፣ የሚለቀው መድኃኒቱ እኛ ነው። ስለዚህ ይህን ቁጭት መድገም፣ ማውራት፣ መኖር ሳይሆን አኗኗርን መቀየር፣ አስተሳሰብን መቀየር። ዳንስ በጣም ሳይንስ ነው። እንቅስቃሴ እንደ ድምፅ ግድግዳ ላይ ይሄዳል። ብዙ ፍልስፍና አለው። በሳይንስ scientific አልተጀመረም። Scientific አይደለም ያለው ቱባ ባህሉ ተጽፎ አልተቀመጠም። ስለዚህ የእኛ ጥረት ወደዚህ መሄድ፣ ያንን ካመጣ ግንዛቤ እየፈጠረ ከሄድን በኋላ በጥበቡ ብዙ ወርክሾፖች አሉ። በዓለም አቀፍ ደረጃ አገርን ወክሎ ውድድር ማቅረብ፣ አገርን መመስከር፣ ማሳየት፣ የራስ ፈጠራን መጨመር፣ እንደዚህ አይነት ነገሮችን ባህልንም ፈጠራንም መጠበቅ። የድሮዎቹ የሰሩት አለ፣ እሱ ብቻ መድገም አለ። የራሳችንን ታሪክ መስራት አለብን። ባህል ማለት አንድ ቦታ የተቀመጠን ነገር ብቻ መድገም አይደለም። ባህል የራስንም ባህል መፍጠር ነው። መፍጠር ማለት ደግሞ ኮፒ ማድረግ አይደለም፣ ራስን መሆን ማለት ነው። ስለዚህ እነዚህ ነገሮች ብዙ ነገሮች ስለሚያወያዩ እንደ መጀመሪያ አሁን እንዳላችሁ ጥያቄ ሰዎችን መርጠን ወደፊት እንዲህ እየተቀራረብን እየጨመርንበት መመሪያውን እየተለዋወጥን የምንሄድበት ስለሆነ ነው ዛሬ ባጭሩ። እና ሀሳባችሁ ጥሩ ነው። እኛም ሳናስበው አይደለም የመጣ ነው። መተዳደሪያ ደንብ አለው፣ ህልም አለው በደንብ የተጻፈ። እሱ ታይቶ ነው license ኡም የወጣው። እሱ ሳይታይ license ኡ አይወጣም። ስለዚህ አሁን እንደ መቀራረቢያና እንደ ወቅቱ የሚያስፈልገውን ፍጥነት አድርገን በሚቀጥለው ደግሞ ጥልቅ እያለን ስንሄድ ብዙ ነገሮች አሉትና ከዚህ በተረፈ ደግሞ እህቴ ሜሪ ደግሞ
ጥሩ ጥያቄ ነው። ምናልባት ለእናንተ ድፍን አድርገንባችሁ ሊሆን ይችላል። ምክንያቱም እኛ ረዥም ጊዜ በጣም በዚህ ነገር ላይ ስንለፋ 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 ስለነበር፣ ለብዙ ሰው ስናብራራ ስለነበር ልክ እኛ እንደዛ የደፈነባችሁ መስሏችሁ ሊሆን ይችላል። ይሄ ማህበር ከተቋቋመ መጀመሪያ የተስፋ ጽዮን እንትን ስመልስ የደቡብ ክልልና የሲዳማ ክልል ያልከኝን እኛ ዛሬ የሲዳማም የደቡብም ሄደናል አይደል?
አስገብተናል።
አስገብቷል፣ ወረቀት አስገብቷል። ሁሉም ሰው ያውቃል እዚህ እንደምንመጣ እንደምንሰበሰብ። እኛ የምንፈልገው ዋናው ሙያተኞችን ነው። የትም መስሪያ ቤት ፖሊስም፣ በመንግስትም በግልም ስሩ፣ እኛ የምንፈልገው ሙያችን ይሄ የሙያ ማህበር ነው። ስለዚህ የሙያ ማህበር ደግሞ ከየትኛውም መስሪያ ቤት የመጣ የሙያ ማህበር ውስጥ መቀላቀል መግባት ይችላል።
የሲዳማ ክልልና የደቡብን እንዴት እናድርገው የሚባለውን ወደፊት እናወራለን። Already የተጻፈ ነገር አለ፣ ያወራነው ነገር አለ። ግን ሁሉም ሰው እንደሚያውቀው ልነግርህ እፈልጋለሁ። ሲቀጥል ደግሞ ምንድን ነው ሌላ ጥያቄ፣ ከዚህ በፊት ጠቅላይ ሚኒስትር ምናምን አልኩ። አዎ እኛ በጣም ብዙ ታግለናል፣ ብዙ ታግለናል። ብዙ ነገር ይሄ ማህበር ከተቋቋመ ብታምኑ ባታምኑ፣ ለምሳሌ በአገር አቀፍ ደረጃ ሽልማት ተወዛዋዥ ተሸልሞ አያውቅም ነበር። ይሄ ማህበር ግን በአሁኑ ዓመት ባለፈው ዓመት አስጀምሮታል። ተሟግቶ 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 ለምንድን ነው የማይሆነው? ምክንያቱም እኛ already ተሰባስበናል፣ አንድ ሆነናል፣ እውቅና አግኝተናል። ብቻ ለብቻ ነበር እስከዛሬ ስንሮጥ የነበረው። ብቻችን ግን ዋጋ የለውም። አንድነታችን ህብረታችን ነው። ስለዚህ አሁን ምን አደረገ? የተወዛዋዥ በአመት አንዴ ከየትኛው ሙያ እኩል መሸለም አለበት፣ ሙያ ከሙያ አይበላለጥም ብለን ባቀረብነው መሰረት እዚህ ይህንን ለውጥ ትልቅ ለውጥ አምጥተናል። አሁን ደግሞ ይሄ ምንድን ነው የሚሆነው? ባለፈው የአዲስ አበባ ብቻ ነው የተሸለመው። አሁን ተወካይ የሚያስፈልገው ለምንድን ነው? ከደቡብ ክልል አሁን ከደቡብ ክልል እናንተ የምትመርጧቸው ሰዎች ቢኖሩ ከአማራም ይኖራል፣ ከሁሉም ክልል ከዘጠኙ። ከዛስ አንድ ላይ እንነጋገራለን፣ እናወራለን። ከየክልሉ አንዳንድ ሰው ይመጣል። ተነጋግረን ማን በዚህ ዓመት ምን አይነት ውዝዋዜ ተሰራ፣ ምን አይነት ቆንጆ ነገር ተሰራ ተብሎ በየክልሉ ያለው አንድ ላይ አውርተን አንድ ሰው ብቻ ሳይሆን አንዳንድ ሰው ሊመረጥ ይችላል። ገባችሁ? ይሄ ራሱ በጣም ትልቅ ነው። አንደኛ ያነሳሳል፣ ለስራ ያነሳሳል። የሞተ የደከመ ተጣለ የተባለው ነገር በኋላ እንደዚህ አይነት ነገሮችን ትልልቅ የተረሱ የሚመስሉ ነገሮችን እኛ አሁን በጉልበታችን አዲስ አበባ ውስጥ በጣም እንትን እያለ ነው እየገባ ነው። ግን እኛ ብቻ አይደለም። ይሄ የኢትዮጵያ የተወዛዋዦች ጥበብ ማህበር ነው። ስለዚህ ሁሉም ክልል ጋር ሄደን ሁሉም ተወካይ ኖሮት የየራሱን እንትን ማንገስ አለበት በሚለው ነገር ነው አሁን ሁላችንም ጋር የምንመጣው። እንደገና ደግሞ ይሄ ማህበር በጣም ትልቅ ህልም አለ። መጀመሪያ ከጥቃቅን አይደለም መነሳት የፈለግነው፣ እኛ ህልማችን ትልቅ ነው። መጀመሪያ እንደገና retire ያደረጉ ጡረታ የወጡትን ሰዎች ሁሉ ወደፊት ከሚጣሉ እዛ ውስጥ ገብተው እንዲያገለግሉ ማድረግ የራሳችን ትልቅ በቃ የዳንስ ትልቅ world ማድረግ ነው የምንፈልገው። ከትንንሽ ነገር አይደለም የተነሳ ነው። እኛ ትልቅ ነው ህልማችን፣ ትምህርት ቤት መክፈት። በቃ አሁን እኛ ሁላችን በየራሳችን ነው አይደለ? እስቲ ቆይ እስቲ እንትን ማለት ምን ማለት ነው ብዬ ሄጄ ገልጬ የማነብበት library የለም። ይህንን ነገር ከፍ ማድረግ እንፈልጋለን። ይህን ይህን እናደርጋለን። እንደገና ደግሞ የኢትዮጵያ የተወዛዋዦች ጥበብ ማህበር መታወቂያ እስከዛሬ ድረስ በእኛ በስማችን ብዙ ተነግዶብናል። ተወዛዋዥ ነኝ እያሉ ከሙዚቀኞች ማህበር እንትን ስለሚሰጧቸው መታወቂያ ስለሚሰጧቸው በዛ ያንን አሳይተው ተወዛዋዥ ነኝ ብለው ገንዘብ ከፍለው በእኛ ስም ተነግዶብናል። ብዙ ተነግዶ ወደ ውጭ ሀገር እየሄዱ ምናምን። አሁን ግን ማድረግ አይቻልም። ምክንያቱም እኛ already የራሳችን ማህበር አለ። ተወዛዋዥ ነኝ ካለ ያምጣ document ኡ። ከዛ በኋላ ልክ ኤርፖርት ላይ ሲደርስ ተወዛዋዥ መሆኑ መታወቂያ ካሳየ ያወጣል። Because እኛ አለን አሁን ድሮ ባለቤት የለውም። ይሄ ራሱ በጣም ትልቅ ነገር ነው። እና ይሄ እንደዚህ ትንሽ ነገሮች ሳይሆኑ ትልልቅ ነገሮች አለ። ተወዛዋዥ መሆን ብዙ እዛ ማህበር ውስጥ መታቀፍ ብዙ ጥቅም አለ። እውነት ለመናገር መተዳደሪያ ደንብ አለን። መተዳደሪያ ደንባችንን አይታችሁ soft copy ከፈለጋችሁ ወስዳችሁ አይታችሁ እንትን ልትሉ ትችላላችሁ። ያው በጣም ትልቅ ስለሆነ እሱን አሁን ለማንበብ ጊዜም ስለማይኖር ነገ ደግሞ ገብርኤል ስለሆነ ዋዜማ ስለሆነ እናንተንም እንዳናጨናንቅ እንደገና ደግሞ ያው busy ነው ከተማው። በዛ ምክንያት ነው ተገጣጥሞብን ነው እኛ ሳናስበው ከያዝነው schedule ጋር እንጂ ብዙ ነው ህልማችን ለማለት ነው። አመሰግናለሁ።
ምክንያቱም አጭር ጊዜ ስለሆነ ያለን መታወቂያ በጣም መታወቂያ ልታሰምሩበት ይገባል። በአሁኑ ሰዓት ባለሙያ ተብሎ ሲኬድ መታወቂያው በጣም ያስፈልጋል። ስለዚህ የዳንስ ማህበሩም ትልቁ ሊሰራ የመጣው ፎቶአችሁን ፎርም ይዘን መጥተናል። ፎርሙን ሞልታችሁ እዛ አዲስ አበባ already ማስታወቂያ አድርገን ተመዝግበዋል። አሁን ደግሞ እዚህ ፎርሙን ይዘን መጥተናል። በ group በ group ሆናችሁ ትሞላላችሁ፣ ፎቶአችሁን ትሰጡናላችሁ። ማህበሩ እራሱ ፎቶ እንትን መታወቂያ ዲጂታል አድርጎ ሰርቶ ብዙም የተሰሩ በዲጂታልም የሞባይል app ም እየሰራ ነው።
የማህበሩ በጣም እንግዲህ አንጋፋ አርቲስት አዲስ በቀለ የእሷ ልጅ የሚገርም ቴክኖሎጂውን ተመርቆ እሱ እየሰራልን ያለው። እንደዚህ የተወዛዋዥ ልጆች ትላልቅ ቦታ የደረሱ፣ ራሱ ተወዛዋዦች በጣም ትልቅ ቦታ የደረሱ ብዙ አንጋፋዎች አሉ። ስለዚህ እናንተ እድለኞች ናችሁ። ምክንያቱም ያን struggle አልፎ በቃ ብሎ ወደኋላ አልሄደም ያኛው ትውልድ፣ እኛ የደገምነውን እንዳንደግም ብሎ ይሄን መፍትሄ ይዞ መጥቷል። እና መታወቂያ አሁን ፎርሙን እንሰጣችኋለን። ፎርሙ ትሞሉና ፎርሙን ይዘነው እንሄዳለን። በዛ መሰረት መታወቂያችሁን እናመጣለን ማለት ነው። ሁለተኛ ነገር በትምህርት ቤት ደረጃ በዓለም አቀፍ ደረጃ ትልቅ የዳንስ ምርምር ጥናት library ያለበት አለ። አሁን ደግሞ በቅርቡ already ከዓለም አቀፍ ያዘዝነው 2000 መጽሐፍ የዳንስ መጽሐፍ ብቻ በቅርቡ ይገባል። ስለዚህ እንደዚህ ስትደራጁ ያ ወደ አለበት አካባቢ ይከፋፈላል። ያ ምንድን ነው? የዳንስ ዘመናዊ ዳንስ የዳንስ ሳይንስ ምን እንደሆነ የተጻፈበት እንጂ የኢትዮጵያን ባህል የተመለከተ አይደለም። ግን ያ መጽሐፍ ምን ይጠቅማል፣ እኛ እንዴት ልንጽፍ እንችላለን፣ የእኛ እንዴት ልንከትበው እንችላለን የሚለውን ሀሳብ ይሰጣል። እና የዓለም አቀፍ የዳንስ ታሪኮች መጽሐፎች በቅርቡ ኢትዮጵያ ውስጥ ይገባሉ። 2000 መጽሐፍ፣ ከዛ ውስጥ 200 ወይ 100 ሊደርስ ይችላል በየክልሉ አሁን በምናደራጀው። ስለዚህ እንደዚህ በዘመናዊነትም በባህልም በቅርስም እያሰብን እየሰራን ያለ ነው። ብናልቀው ብናወራው አያልቅም ብዙ ስለሆነ እንደው ጫፍ ጫፉ ትዝ ሲለን እንንገራችሁ ብለን ነው። ሲስ
እሺ፣ ያው ያልተመለሱትን ለመመለስ ያህል ነው። በመጀመሪያ እጅ አውጥታችሁ የጠየቃችሁትን በሙሉ አመሰግናለሁ። ይሄ ነገር ሴቶችም ወንዶችም እንድትለምዱ ትፈልጋለሁ። ምናልባት እዚህ አሁን መንግስት ቤት እንሰራለን ያላችሁ አላችሁ። እኛም ቲያትርን ቤት ስንሰራ ቲያትርና ባህል አዳራሽ ስንሰበሰብ ትልቅ ሰው መጥቶ እኛ ኋላ ነው የምንቀመጠው። ሞባይላችን እነካካለን፣ የሆነ ነገር እናደርጋለን። ሀሳባችን አንድ አናወራም። ያ ደግሞ ሁሌ ወደኋላ ያስንቀናል። ሀሳብ የላቸውም ያስብላል። እንደዚህ እንደዚህ አይነት ነገር አለና ልመዱት። በምትሰሩበት መስሪያ ቤት ቦታ፣ የትም ቦታ የምትፈልጉትን ጥያቄ አውጥታችሁ የመጠየቅ ልምድ ይኑራችሁ። ያ ደግሞ ጥቅሙ ለእናንተ ነው ወይም ደግሞ ለአርቱ ነው ማለት ነው። እኔ በመጀመሪያ ስለ ዓላማው ብገልጽ ትንሽ ደስ ይለኛል። ዓላማው ምን መሰላችሁ? ለምሳሌ እናንተና እኛን ዛሬ አገናኝቶናል። እሱ እንዳለው እሱ አሁን ማላቃቸው ብዙ ልጆች አሉ። እነዚህን ማገናኘት ነው አንዱ ዓላማ። እርስ በርስ ተገናኝቶ በቀጣይ ምን ሊሰራ ይችላል፣ እንዴት ነው የዚህን art ባለቤት የኢኮኖሚ ባለቤት ማድረግ የሚቻለው፣ እንዴት ነው art ኡን እንደዛ ጉልበት እያወጣ ሀሳብ እያለው። አንድ ሰርጸ ፍሬ ስብሐት ምን ይላል መሰላችሁ? እንዲህ ተሰብስቦ ከ art ሁሉ ከባድ ዳንስ የውዝዋዜ ነው ይላል። እና ከባድ ነው፣ acting ን ስለሚይዝ ሙዚቃ መስማትን ይጠይቃል። እንደገና performer ነው፣ ወጥቶ በሰውነቱ የሚገልጸው መንገድ ነው። ሶስት ሙያ እያለው ከአንድ ነጠላ ዘፈን ለምን ያንሳል ሙያ? ይሄ ሁሉ ሰው ነጠላ ዘፈን መስራት ያቅቷል? አያቅተውም አይደል? ስለዚህ ከዛ ለምን ያንሳል ነው። ይሄ ቁጭት ወደ ተሻለ ቦታ ይወስደናል ነው። ሌላው ማህበሩ ሲሰራቸው የመጣባቸው መንገዶች ብዙ አሉ። አንዱ ጥቅሙ ለምሳሌ ሜሪ ጫፉን ነግሯለች። ባለፈው ጊልዶ ካሳ፣ ዳግማዊ አሊ 100,000 ብር እንደዚህ ስም ተሳስቶ የተበጣበጡበት ማለት ነው። ለጊልዶ ካሳ 100,000 ብር ሲሸለም ለ choreographer 100,000 ብር ነው የተሸለመው። ለሌላ ለደራሲያን 100,000 ብር ሲሸለም ለኢትዮጵያዊነት የባህል ቡድን 100,000 ብር ነው የተሸለመው። ያ ጅማሮ ነው። በሰዓቱ ባህል ሚኒስቴር የኢትዮጵያን የተባለው እናንተን ይመለከታል፣ ሁሉንም ሰው ይመለከታል የኢትዮጵያ ሲባል። ያ ያልሆነበት ምክንያት እናንተና እኛ አልተገናኘንም። እኔ አሁን እዚህ ጋር ምን አይነት ብቃት አለው ማን የሚል አላውቅም። አሁን ይሄ እድል ምን ይሰጠኛል? ማወቅ ይሰጠኛል። እዚህ የምንመርጣቸው ሰዎች ምን ያደርጋሉ? ለእናንተ የምትፈልጉትን ነገር የሚቆሙላችሁ ይሆናሉ ማለት ነው። ይሄኛው አንዱ መንገድ ነው ማለት ነው። ስለዚህ እኛ ዓላማው እንደማንም art ዓለም ላይ እንዳለ art ተከብሮ ዓለም ላይ እንዳለ ትልልቅ ሙያተኞች እኛ ሀገር እኮ ነው አይደል እንዴ ዳንሰኛ ሆኖ ዘፋኝ ሲሆኑ አንድ interview ላይ አንድ ቃል አይጠቅምም። እኔ ብዙ ዘፋኝ ልጠራላችሁ ይችላል። በጣም ብዙ ዘፋኝ ብዙ ዓመት የሰራ ግን ደግሞ በዘፈን famous ቢሆን እኔ እኮ ዳንስ አይልም ማንም። ራሄል ጌቱ ማየት እንችላለን። ያሬድ ነጉ አልፎ አልፎ፣ እኔ ለያሬድ ነጉ ብዙ ክሊፕ ሰርቻለሁ፣ ግን አልፎ አልፎ ነው የሚለው። ብዙ ተመስገንም ማንሳት እንችላለን። ሳደምሴ በጣም በርካቶች እነዚህ ወጣቶችን የነገርኳቸው ከዛ በፊትም አሉ። እንደዚህ አይነት ሰው ዳንሰኛ ነኝ ለማለት፣ ተወዛዋዥ ነኝ ለማለት confidence የሌለው ምን እየሆነ ነው? ውጭ እኮ ብትሄዱ ጄሎ እኮ የፋሽን የምን የሽቶ የምን ሆቴል ትልቅ company ያላት እሷ እኮ World of Dance ነው ዳኛ የምዳኘው አይደል እንዴ? ምንድነው ኒዮ ትልቅ ዘፋኝ ነው። ኒዮ ምንድን ዳንሰኛ ነው። ዳንስ ይሰራል፣ ዘፈን ይሰራል። ግን ዳንስ ላይ ነው የዳንስ ዳኛ ነው World of Dance። ጄሰን ዳሩሎም እንደዛ ነው። አሸርም ብትጠይቁት ሄዳችሁ interview ብታደርጉት ዳንሰኛና ድምፃዊ ነው የሚላቸው። እዚህ ሀገር ግን ሁሉም ሰው በሙያው እንዲያፍር እንዲሸማቀቅ ተደርጓል። ያ ደግሞ ምክንያቱ ምንድን ነው? እኛ እንዴት ነው መሻገር የምንችለው? እኛና እናንተ ወይም ደግሞ እዚህ ኢትዮጵያ ውስጥ art ኡ ሲያድግ ነው ሁላችንም የምንጠቀመው እንጂ art ኡ ካላደገማ ማንም አይጠቀምም። ይሄ ሁሉ ሰው አለ። ሰዎች art ኡን ይቀበሉታል። በመንግስት ቤት እኛ አናውቅም። መንግስት ቤት ነው ያለ ነው። እንግዲህ ዳንስም ብንሰራ መንግስት ቤት ነው ያለ ነው። መንግስት ቤት choreography የሚባል ቅጥር የለም። እኛ ግን ታግለን አሁን choreographer ነን እዛ ውስጥ። እናንተ ጋር አለ። ነገ እንዴት ነው የሚሆነው? ከእኛ ልምድ ነው የምትወስዱት። እኛ እዚህ ስንመጣ እናንተ ከእናንተ የተሻለ እናውቃለን አይደለም። እናንተ ያላችሁን አምጡ ልምድ፣ እኛ እናመጣለን። የኢኮኖሚውን የማንኛውም ነገር ወደፊት እንሻገር ነው ዋናው ዓላማው ማለት ነው። ሌላው ስለ ማህበሩ ይሄ ያለው እዚህ ጋር ትንሽ ያው የሚያከራክር የሚያጨቃጭቅ ብዙ ነገር አለ። የሰሪውን መብት እና ይህን እንዲህ መወያየቱ አይከፋም። ይህ ሀሳብ አሁን ለምሳሌ እዚህ አይመጣም። ለምሳሌ እሱ በጣም ካደረጉ እዚህ ጥበብ ላይ ማነው እንደፈለገ ሲያደርግ ማነው የሚጠይቀው የሚል አለ። እኔ እንደፈለጉ ባረዝ ማነው የሚጠይቀኝ? እኔ ራሱ የሚጠይቀኝ ሰው አያገባም ቢለኝ ማንም የሚከሰኝ? Art ለሰሪው መተው እንደሚመስለኝ ከሆነ እንደዛም ካልሆነ ወደፊት አንሻገርም። እንደዛም ካልሆነ አሳቢ አንሆንም። እንደዛም ካልሆነ ትልቅ የዳንስ ድርሰቶችን ልንሰራ አንችልም። ሌላ ገጣሚ የፈለገው ነው የሚያስበው። ከብዙ ሀሳብ ሲያቀናብር የተረዳውን feel ያደረገው ነው የሚሰራው። እኛም art ውስጥ ለምንድን ነው እንደዛ የምንሰራው? ምንድነው ችግሩ? ይህ ማለት አንድ ሰው የሲዳማ ባህል ጨፋሪ ነው ማለት አይ ሲዳማ ተውና ሄደህ ወይ Afrobeat ወይ hip hop ወይ contemporary ወይ ሌላ ሳልሳ ወይ ሩምባ ዳንስ እሱን አጥና፣ እንደዛ አይደለም አላማው። አላማው በሙያዬ የት ጋር መድረስ ይችላል በሀሳብ ነው። TV show ብትፈልጉ እንዴት ነው TV show ላይ ስትል እዚሁ ሐዋሳ ከእናንተ ውጭ ማን ሊሰራው ይችላል? እዚህ ውስጥ ካላችሁ ውጭ ያ ስለሆነ አመሰግናለሁ ስላዳመጣችሁ።
እናመሰግናለን። በደንብ ብንቀጥለው ብዙ ነው ሊሆን የሚችለው፣ ግን ዋናው ይሄ ማህበር በመቋቋሙ አንዳንዴ ባህል ሚኒስቴር ራሱ ሲጠሩ ተመዝግበናል ያውቃሉ። ዳንስ ማህበር ተመዝግቦ ያውቃል። አይጠሩንም። ውይ ረስተን ነው ይላሉ። በቃ mind ኣቸው ላይ ገና አልመጣም። እና እንዴት ማህበር ብለን በእናንተ አውጥተናል እና push እያደረግናቸው ስለሄድን ነው። የሽልማት ማህበሩም ሲቋቋም ሽልማት ማህበሩ በነገራችን ላይ በኃይለ ሥላሴ የነበረው ሽልማት እንዲቀጥል ተብሎ ነው ለመጀመሪያ ጊዜ ባለፈው ዓመት የተጀመረው። ለዛ በዳኝነትም በምንም ሁሉም ማህበር ውስጥ ያለ ነው እኛ ጠራ ነው ሽልማቱ። ስለዚህ የእኛ እዚህ ጋር መገናኘት ማህበሩ ላይ እየጨመርንበት እየተወያየ እንድንሄድ እንኳን ተዋወቅን። አሁን ዛሬ ሁሉም ብናወራው አያልቅም። ስለዚህ እንደሚመስለኝ አዳራሽም የተሰጠን እስከ 6 ሰዓት ስለሆነ አሁን ፎርሙን እንበትንና ፎርሙን እስከምትሞሉ ደግሞ ማን ማንን እንደምትመርጡ በዛውም እንድትተዋወቁ እድል ይከፍታል ብለን ስላሰብን ፎርሙን እንበትናለን። በየ group ኣችሁ ሆናችሁ ፎርሙን ትሞሉታላችሁ። አንድ 15 ደቂቃ ከዛ በኋላ ያን ፎርም ከጊዜ ጋር ስለምንሮጥ ማለት ነው። አዳራሹን እስከ 6 ሰዓት ነው የተፈቀደልን፣ ለዛ ነው። ስለዚህ ፎርሙን ሲሞላ ደግሞ ለመወያየትም 14 ሰው እንመርጣለን። ከ14 ውስጥ ደግሞ ሰባት ሰው፣ ከሰባቱ ሰው ደግሞ ለብቻ ሆኖ ራሱ ማን ፕሬዚዳንት ይሁን፣ ማን ምክትል፣ ማን ጸሐፊ፣ ማን ህዝብ ግንኙነት የሚለውን ይመርጥና ለእኛ ያሳውቀናል ማለት ነው። ከዛ ብዙ ጥያቄ እንደሚኖረን እኛ እናንተም እንደሚኖራችሁ እናውቃለን። ከዚህ በኋላ ነው link አድርገን የምንሄደው። በዚህ አጋጣሚ አበበ ደግሞ የምትለው ነገር ካለ፣ እስከዛ የምትለው ነገር ካለ።
እሺ፣ አመሰግናለሁ። ያው ጥሩ ጥሩ ጥያቄ ነው። በእርግጥ ልጆቹ ያነሱት ያው እዚህ አብረን ስለምንኖር ያለውን ችግር ስለምናውቀው ማለት ነው። በዙሪያቸው ከሚፈጠሩ አንዳንድ ችግሮች አንጻር ጥያቄ ያነሱት ጥሩ ጥሩ ጥያቄ ነው ያነሱት። በእርግጥ ሜሪ ቀደም ሲል እንደጠቀሰችው ተስፋ ጽዮን ጥያቄ አንስቶ ነበረ። መረጃ በመንግስት ደረጃ ለሲዳማ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ደብዳቤ ገብቷል። ለደቡብ ክልል ገብቷል። ለፖሊስ ኦርኬስትራ ተልኳል። ለሐዋሳ ከተማ ባህል ቱሪዝም ተልኳል። ከዛ በኋላ ደግሞ በማህበርና በግልም ተደራጅቶ ለሚሰሩ ሁሉም ልጅ እኩል ነው። ሁሉም ለሀገር ባህል እድገት እኩል ዋጋ ስለሚከፍል ሁሉም እኩል ነው ከየትም ቢመጣ። ይሄ ማህበር ደግሞ የሚቋቋመው ዋናው ዓላማው ሁሉንም ልጅ እንደ ራሱ፣ እንደ አንድ ሰው፣ እንደ አንድ ቤተሰብ አቅፎ ለመያዝ ነው። ስለዚህ ለሁሉም መረጃው ተሰጥቷል። ዋናው ነገር ግን ቀደም ሲል እናንተ በደንብ አስረድታችሁታል። ይህ ማህበር 2010 አካባቢ ነው አስታውሳለሁ። Process የጀመረው 2010 አካባቢ ነው። Document ወስደን 11 ላይ እውቅናው ቢወሰድ እንጂ ከ10 ጀምሮ ከፍተኛ ዋጋ ነው የነበረው። የሙዚቀኞች ማህበር ይህንን የውዝዋዜው ማህበር ለብቻው ራሱ ችሎ እንዳይወጣ ከፍተኛ ትግል ያደርግ ነበር። የለም ራሳችንን ችለን እንወጣለን በሚል ከፍተኛ ትግል ባለፈዎቹ አሁንም እየሰራችሁ ባላችሁ በወጣቶች ከፍተኛ ትግል ተደርጎ ነው ያገኘው። በጣም ደስ ይላል። ዋናው ዓላማው ግን ያው እኔ በሲዳማ የባህል ኪነት ቡድን ውስጥ እሰራ በነበረ ጊዜ ለምሳሌ ድምፃውያኖችና መሳሪያ ተጫዋቾች ደሞዛቸው ከፍ ብሎ የተወዛዋዦች ሩብ ያህል፣ የተወዛዋዦች ሩብ የነዚህ በጣም ከፍ ይል ነበር። ግን ለምን ብዬ አንዱ ከሚሟገቱት አንዱ ነው የነበረው። እዚህም የተወሰኑ ባልደረቦች ያሉ በደቡብ ክልል አንድ ዘፋኝ አንድ ሙዚቃ ሰርቶ ነው የሚወርደው። ተወዛዋዥ ግን 10 ወይ 15 የባህል ስራዎችን ወጥቶ ይሰራል። ላብ አለው፣ ድካም አለው፣ ጉልበት ያወጣል። ስለዚህ ደሞዙ ለምንድን ነው እኩል የማይሆነው የሚል ትግል እናደርግ ነበር። አሁን ከሞላ ጎደል ተስተካክሎ አሪፍ ነው፣ ደሞዙ ትክክል ሆኗል። ይሄም የመጣው በትግል ነው እና ይሄ ማህበር እነኛ አይነት ነገሮች በተሻለ ሁኔታ እያስከበረ ይሄዳል የሚል እምነት አለኝ ወደፊት። ከዛ ውጭ ደግሞ በጣም ደስ የሚለው የተለያዩ አንጋፋ ባለሙያዎች የያዘ ማህበር ነው። ራሱን የቻለ መጽሐፍ ይኖረዋል። ከዚህ በኋላ ዝም ብለን አናወራ። በ hard copy የተወዛዋዦች ማህበር የራሱ document ይኖረዋል። ይህም በጣም አሪፍ ነገር ነው። ከዛ ውጭ ደግሞ ቀደም ሲል ጨረፍ ተደርጎ የተነሳ ነበረ። ለምሳሌ በርካታ ሀገራዊ ፌስቲቫሎች አዲስ አበባ ላይ ሲዘጋጁ ብዙ ጊዜ የአዲስ አበባ አካባቢ ያሉ ልጆች ተሳትፎ ያሉ። አሁን ይሄ የዚህ አካል ተሳታፊ መሆን አለባቸው ብላችሁ ጥብቅና ቆማችሁ የመጣችሁበት በዚህ አደንቃለሁ። ይሄ ማህበር መቋቋሙ አንዱ ለዚህ ነው። አዲስ አበባ ላይ ፌስቲቫል ቢካሄድ ይሄ ጦር ይሄዳል፣ እዚያ ፌስቲቫል ይሳተፋል። ወደ ውጭ ሀገር የሚሄዱ ኮንሰርት አካባቢ ካለው ማህበር አምስት ሰው ላኩ፣ 10 ሰው ላኩ፣ 15 ሰው ላኩ ቢባል ይሄ ማህበር ነው እውቅና ሰጥቶ የሚልከው። ስለዚህ ማወቅ አለባቸው ልጆቹ የዚህ ማህበር መቋቋም ለጥሩ አንዱ የሚሆነው። ስለዚህ በጣም አሪፍ ነው። መቋቋሙ ጥሩ ነገር ነው። ሁሉም ልጅ ኃላፊነት ወስዶ ይህ ማህበር ከፍ ያደርገዋል ብዬ አምናለሁ። በእውነት በጣም ለእናንተ በግሌ ብለው በጣም አሪፍ ነው። ተጋግዘን እንሰራለን።
ላይ ታቀብሉናላችሁ ማለት ነው። ፎቶአችሁ ከጀርባው ስልክ ቁጥርና ስማችሁ እንዳትረሱ። አሁን የያዛችሁ እንደዛ አድርጋችሁ አንድ ላይ ከፎርሙ ጋር ትሰጡናላችሁ።
አልጨረስኩም፣ እዛው ነኝ። ግን አንድ ይቺ የሪጅኗን ነገር ነው።
ስሜን ምናምን ጽፌ
ክልል ሐዋሳ ነው እንዴ? ሲዳማ ነው እንጂ።
ሲዳማ ነው።
ደደብ።
ፍቅር እስክሪብቶ የለም እንዴ? እኛ ተማሪ
መስሪያ ቤት የለውም።
ግን ጥለን የመጣ
ማነው ቦንት ያለው?
ግማሹ አሁን እዚህ ጋር ካለ እኔ መጻፍ አልችልም።
እና አንቺ ግን አትቀደጂ። ዞን ወረዳ ምናምን የለም።
ማለት ከብዙ የተውጣጡ ስለሆኑ አሁን ቅድም እንደተነሳ ከደቡብ ክልል ባንድ አለ፣ ከሲዳማ ከወሊማ አለ፣ ከፖሊስ አለ ምናምንና maybe አንዳንድ ወይ ሁለት ሁለት ሰው ከዛ እንትን ብሎ ከሁሉም ስብጥር ቢሆን የተሻለ በአንድ ለማራመድ ይሆናል።
ስለዚህ ከየራሳቸው
አሁን ከወሊማ ሁለት ሰው ቢያዝ፣ ከደቡብ ክልል ሁለት ሰው ቢያዝ፣ ከፖሊስ ኦርኬስትራ ሁለት ሰው ቢያዝ፣ ከዛ ከየክበባት ደግሞ እንደዛ ቢደረግ ማለት ሁሉንም በአንድ እንትን ለማለት ነው።
ከደቡብ ይቅርታ፣ በማይክ አውራ።
ስትሰጡ ማለት ከብዙ እንትን የተውጣጣን ስላለ ከደቡብ ክልል ባለ አምባሳደር ሁለት ሰው፣ ከፖሊስ ኦርኬስትራ ሁለት ሰው፣ ከዛ ደግሞ ከሐዋሳ ከተማ እንደዛ ሁለት ሰው፣ ማለት የሁሉም እኩል ፍትሃዊ ቢሆን ማለት ነው። አሁን ከደቡብ ወይ ሶስት ሰው ወይ አራት ሰው፣ ከፖሊስ እንደዛ ወይ ሶስት አራት ሰው ተወስዶ የሌላው ድምፅ የእኛ እንትን ይባላል እንዳይባል ጥያቄ እንዳይነሳ ከየሁሉም ሁለት ሁለት ሰው ስጡና 14 ሲሆን ከዛ ደግሞ ሰባት ሰው ተመርጦ እንትን ይላል ማለት ነው። እንደዛ ቢሆን የተሻለ ነው።
የምንመርጣቸው ልጆች ሁላችንንም በአንድ አይን የሚያዩ፣ እኩል የሚያዩአችሁ፣ እንደ እህት እንደ ወንድም አድርገው የሚመሯችሁ ልጆች ስለሆነ የምትመርጡት አንድ የሆነው ወዶ ሌላኛው የማይመቸው መሆን የለበትም። እውነት ውሸት? እውነት። ስለዚህ ሁላችንም ነፃ ሆነን፣ በእርግጥ ሁሉንም ሰው ማስደሰት አይቻልም፣ ሁሉንም ሰው ማስከፋት አይቻልም በምንም አይነት። ስለዚህ በተቻለ መጠን አሪፍ የሆኑ ልጆችን፣ መልካም ስነ ምግባር ያላቸውን፣ እኩል በአንድ አይን የሚያዩ ልጆችን፣ እንደዚሁም ከተማችንን የሚያስጠሩ ልጆችን መምረጥ አስፈላጊ ነው። ወሊማ የባህል ኪነት ቡድን ሁለት ልጆች ጠቁሟል። የደቡብ ፖሊስ ሁለት ልጅ ጠቁሟል። አሁን ሐዋሳ ከተማ ላይ ደርሰናል አይደለ? ከሐዋሳ ከተማ ሁለት ልጅ ጠቁማላችሁ። ስለዚህ እከሌ እከሌ ማለት የለም። እዚህ ጋር በርከት ብላችሁ ቁጭ ያላችሁ አላችሁ፣ እዚህ ጋር ካላችሁ አንድ ሰው እንወስዳለን።
ከሴትም እየቀላቀላችሁ ምናምን ሀሳባችሁን የሚገልጽ ሰው ማለት ነው። እሺ።
ምንይሉ ወርቅነህና
አንቺ?
ምን ይሉ ወርቅነህ።
ምንይሉ ወርቅነህ።
ሐዋሳ ከተማ።
እናንተ ተስማሙበትና
እሺ፣ አንድ ይኸውላችሁ፣ ይቅርታ፣ ያው ድምፅ እኮ ትሰጣላችሁ አይቀርም፣ እጃችሁ ማውጣታችሁ የማይቀር ጉዳይ ነው። ስለዚህ መጣልም አለ ማንሳትም አለ። ያው እንዳለው እሱ እንዳለው እዚህ ያነሳችኋቸውን ጥያቄዎች ስትሰሩ የሚመልስላችሁና በአግባቡ ወደምትፈልጉት level የሚያሻግራችሁ ሰው መሆን አለበት። ስለዚህ ስጡንና በድምፅ መሻር ትችላላችሁ።
እና ትዕግስት አገዘ ከሴት ትዕግስት አገዘ፣ ከወንድ ምንይሉ ወርቅነህ ከሐዋሳ ከተማ።
እሺ፣ ይኸውላችሁ አንድ መረጃ መጥቶልኛል። እዚህ ውስጥ የሚሳተፉ ምኖች ናቸው?
የምን ማህበር ነው? የተወዛዋዥ ማህበር ነው። ስለዚህ ውዝዋዜ እየሰራ ያለ፣ የተወዛዋዦች ድካም የሚገባው፣ ለተወዛዋዦች መብት የሚቆም፣ ለተወዛዋዦች ጥቅም የሚቆም ሰው ነው የሚሰራው። ስለዚህ ወደ ሐዋሳ ከተማ እንመለሳለን። ሰው ጠቁማላችሁ። እዚህ ጋር በርከት አድርጋችሁ ለአንቺ ልስጥሽ።
ምን ትዕግስት አገዘ።
ማን?
ትዕግስት አገዘ።
ትዕግስት አደለ?
አገዘ።
ትዕግስት አገዘ። ትዕግስት አገዘ። እሺ፣ ሐዋሳ ከተማ ሴት ጠቁሽ።
ዘመድኩን ድሪባ።
ከደቡብ ባህል ኪነት ቡድን እዛው እንድትናገሩ እጅ አንስታችሁ ተጠቁሙ።
መሳይ ፍቃዱ።
እሺ፣ አስጌ እጅ ይታየኛል። ጠቁሙ።
መሳይ ፍቃዱ።
ማን?
መሳይ ፍቃዱ።
መሳይ
ፍቃዱ ኦባማ፣ ኦባማ፣ በቅጥያ ስም ኦባማ።
መሳይ ማን?
የትራምፕ ፍቃዱ።
ነው የጠቆማችሁት? እሺ፣ አሁን እነዚህ በመንግስት መዋቅር ስር ካላችሁ ሁለት ሁለት ወስደናል። ማን ይቀራል? እሱ ገና እንትን ያለ። እሺ፣ አይወላችሁ በመንግስት መዋቅር ስር ካሉ ሁለት ሁለት ወስደናል። አሁን ደግሞ በግል ቡድን እየተንቀሳቀሳችሁ ካላችሁት አንዳንድ ሰው እንወስዳለን። የቤተሰብ መምሪያ፣ ከቤተሰብ መምሪያ የባህል ቡድን፣ ከቤተሰብ መምሪያ የባህል ቡድን አንድ ሰው ጠቁሙ። እሺ፣ አንዱ አለ። እሺ፣ ዳጊ ዳንስ ሾው። እሺ፣ ዳግማ፣ ዳግም፣ ዳግማ። እሺ።
ዳግማዊ ወልደ ማርያም።
ዳግም ወልደ ማርያም።
ዳግማዊ ወልደ ማርያም።
እሺ፣ ዋና በሚባል ቡድን ናቲ ዳንስ ሾው የሚባል ናቲ ናቲ አልመጣም። ትናንት ደብዳቤ መጥቶ ነበር። እሺ፣ ስራ አለ መሰለኝ። ሲዳማ ውበት የባህል ቡድን ቃል ኪዳን።
እሺ፣ ከደጀኔ ገረመውና ከሲሳይ ኃይሉ እጅ ብታወጡ አይሻልም? እሺ፣ ቆይ ደጀኔ ገረመው የምትሉ እጃችሁ አውጡ። ፋሲካ ቁጥር፣ ፋሲካ ቁጥር።
ባለቤቱ መታየት አለበት።
እሺ። አይ አይ አይ፣ ደጀኔ ገረመው እስኪ አንዴ ቆም እባክህ። እሺ ደጀኔ፣ እሺ፣ እጃችሁ ነው አይተነዋል። ፋሲካ ቁጥር።
ደጀኔ ገረሙ። 29 ሰው አውጥቷል። እናመሰግናለን። እሺ ሲሳይ እባክህ አንዴ ትቆምልናለህ? ሲሳይ okay፣ ሴት ነሽ? እሺ
47 47። እሺ ልጆች፣ አሁን አንድ ማስተካከያ እናደርጋለን። ምርጫውን የምናደርገው ለምሳሌ በወሊማን የጀመርነው የወሊማ የባህል ኪነት ቡድን እዚህ ውስጥ 30 40 ልጆች መታችሁ ሊሆን ይችላል፣ ወይ 20 15 መታችሁ ሊሆን ይችላል። ሁለት ሰው እጩ አድርጋችሁ አቅርባችኋል። እጩውን የሚያጸድቅልን እናንተ ራሳችሁ ትሆናላችሁ። ወሊማዎች ብቻ ይሆናል ማለት ነው። ቆይ አንድ ጊዜ፣ አንድ ጊዜ። የደቡብ የባህል ኪነት ቡድን ጋር ስንሄድ የደቡብ ባህል ኪነት ቡድኖች ከሁለቱ ይሄ አሪፍ ቡድኔ ወክሎ ሄዶ መፍትሄ ይከራከርልኛል የምትሉትን ሰው ትሰጡናላችሁ። የደቡብ ፖሊስም እንደዛ፣ የሐዋሳ ከተማ እንደዛ ሁለቱ አንዱን ትመርጡልናላችሁ።
ሰው እኮ አይተዋወቅም። ለዛ
እንደዛ ነው የምናደርገው።
አቤ
ስለዚህ በዛ መሰረት vote የምታደርጉት እናንተ ትሆናላችሁ ማለት ነው።
አቤ
እሺ ሀሳብ አንድ ለምሳሌ እሺ ወንድሜ።
አቤ ማለት የምንመራው ተወዛዋዦች ነን አይደለ? አንድ ላይ የሁላችንም ሀሳብ ነው የሚያስማማንን ሰው ሁላችንም ሁሉንም እናውቃለን። እኛንም መምረጥ አለብን። ከቤቱ ሲባልማ ሌላ ነገር ነው። ከቤተሰብ መምራት ሲሆን ሌላ group group አሁንም ሊፈጠር ነው። ለዛ አንድ ላይ እንደ አንድ ስንሆን አንድ ላይ ነው የምንመርጠው። በቃ እንትኑ ወክሎ አስተላልፎ
እሺ ያስማማናል። እሺ ሁላችሁም ጭብጨባ አድርጉ። ደቡብ ኪነቶች አስማማችሁ? አስማማችሁ? እሺ ያስማማናል። በዚህ መሰረት በዚሁ ይቀጥላል ማለት ነው። ቀደም ሲል የወሊማን vote አድርገናል። የሁለቱ ሰው ድምፅ ቁጥሩ ገብቷል አይደለ?
በቃ እነሱ አልቋል።
በቃ አልቋል።
ወደ
በዛ
29 እና 49 ነው። ያው አቤ ይሻላል የሚለውን ሀሳብ ነው ያመጣው። ያው በጋራ ደግሞ እንደዚህ ሲሆን ሁሌ አሪፍ ነገር ይሆናል ማለት ነው። እሺ እንቀጥላለን።
ነው። ሁለተኛ ነገር ደግሞ ማንም ተመረጠ ማንም በሂደት ይሄ የ group ና የመለያየት የማነስ የመብለጥ ሳይሆን ለዚህ ጥበብ ሁሉም ግዴታ አለበት። ያልተመረጠው ግዴታ አለበት፣ የተመረጠው ግዴታ አለበት። ስለዚህ ያልተመረጠው ራሱ የተመረጠውን ማገዝ ግዴታ አለበት። የመረጣችሁት ድንገት አንድ ሰው አንቺ የምትወጂው ያልተመረጠ ከሆነ ያልተመረጠው ሰው ራሱ ኃላፊነት አለበት እና እኛ አሁን እንደ አዲስ ነው መተን የግድ እንደ ነፃነታችሁን ጠብቀን እጅ ያወጣውን ብዛት ነው የምንመርጠው። በቃ የሚደገፍና የሚፈለግ ነገር ነው። አሁን ግን እንድትረዱልን የምንፈልገው እዚህ ጋር ያላችሁት እንዳላችሁ ለእኛ አንድ ናችሁ፣ ለእኛ አንድ ናችሁ። ለኢትዮጵያ ተወዛዋዦች ጥበብ ማህበር እናንተ ሁላችሁም ለእኛ አንድ ናችሁ። ስለዚህ በተረጋጋ መንፈስ አሁን ለምናስበው ነገር መተጋገዝ መቻቻል አለብንና በዚህ አጋጣሚ ሳላደንቅሽ አላልፍም። ጎበዝ። ግን አሁን አንድ ናችሁ፣ ሁላችሁም ለእኛ አንድ ናችሁ።
እሺ፣ በጣም ቆንጆ ሀሳብ ያነሳችው እኮ እሷ ምንድን ነው ያለችው? ተመራጭ መሆኑን እኔ ነኝ ብሎ ቆሞ መጀመሪያ ካላመነበት ያላመነበትን ሰው እንዴት እጅ አውጥቼ እመርጣለሁ ነው የምትለው። ስለዚህ መጀመሪያ ተመራጩ አምኖበታል። ካላመነበት አይሰራም። ያመነበት ሰው ነው ጥሩ።
እሺ፣ ስለዚህ እሷ ማለት ቤተልሔም ባለችው መሰረት ያው የሚሟገትላችሁን confidence ያለው ሰው ሀሳብ የሚያስቀይር እንደዚህ አይነት ሰው ምረጡ፣ ወደ ምርጫው ነች። ስለዚህ እኛውን የተሰጠን ትዕግስት አገዘና ዘመድኩን ድሪባ ነው አይደል የተሰጠን። ስለዚህ ከነሱ ድምፅ ነው የምትሰጡልን፣ ወይ የሚቀየር ካለ ድጋሜ እንቀይረው፣ ካልሆነ ግን ለሁለት ነው ድምፅ የምንሰጠው ማለት ነው።
በነገራችን ላይ እድል አላችሁ የመቀየር ሰው normal ነው። ስለዚህ ድምፅ ስጡ።
ትዕግስት አገዝ የምትነሳ ትዕግስት አገዝ ማነች?
ትዕግስት ካለች እስቲ ብድግ በይ። 18።
ትዕግስት እባክሽ ተነሽ። እሺ፣ በማስከተል ዘመድኩን ድሪባ ቆሞ እንጂ ካሜራው። እሺ፣ ስለዚህ ያው አማኑኤል ተነስቷል። ለእሱ ድምፅ እንድትሰጡ እጃችሁን አውጡ። እሺ፣ በማስቀጠል መሳይ ፍቃዱ አሁንም ከደቡብ ኪነት ነው። እናመሰግናለን። ለእሱ ድምፅ እንድትሰጡ እጃችሁን አውጡ።
49።
እሺ፣ እድላይ ጌራወርቅ፣ እድላይ ምንም አልተጻፈም እዚህ ጋር። እድላይ አንቺ ነሽ? ቡድን ነሽ ወይስ ምንድን ነው? ሲዳማ። እሺ፣ ስለዚህ በሁለት ነው እኮ በሁለት ነው። እሺ፣ ከሲዳማ አሁን ሁለት ሰው አሉ። ቃል ኪዳን አዳሙና ሲሳይ ኃይሉ፣ ተስፋ ታደሰ፣ ትሁን ደስታ፣ ትዕግስት አገዘ፣ ዘመድኩን ድሪባ፣ አማኑኤል ኪሮስ፣ መሳይ ፈቃዱ፣ አማኑኤል ብሩ፣ ኃይለ መለኮት፣ አንዱ አለም አሞኝ ነው። አንዱ አለም አሞኝ፣ ዳግም ወልደ ማርያም፣ አሞኘ፣ እሺ አሞኘ፣ እድላይ ጌራ ወርቅ፣ ሚሉ ወርቅን አለ። ድምፅ የተሰጠባቸውን እናይና እንነግራችኋለን። ትንሽ ታገሱ። እሺ።
X ነው ይሄኛው 9 ነው። ይሄ 9 ነው። በአንድ ድምፅ ሳይናድ
ራሱ አውጥቶ ራሱ እኮ እጁን አውጥቶ
ይሄ ልጅ ቢሆን ደስ ይላል።
በጣም እንትን ይላል ነበር ታውቃለህ። አሁን እኮ ከፋሲካ ስጠይቆ እኮ 48 እና 49 አይደል የሆነው?
ራሱ እጁን
የተመዘገበውን ቁጥር ከሰማ ነው ሊያሳምጽብን ስለሚችል እንጂ።
እንደዚህ ይሄ እነዚህ ሶስት መቀነስ ማለት ምን መሰለህ? እኔ ለማስጠንቀቅ 1 2 3 4 አለ አይደል? አራት በድምፅ አልፏል። የዘመን እንትኖችን ግን በግል የመጡትን ዝም ብለን የተቀበልናቸው አራት ማለት ነው። ቢያንስ አሁን ስድስት ናቸው። ከስድስቱ የተወሰኑት ይቀነሱ።
እኩል ሆነ እኮ ነው።
ስንት ነው መሆን ያለበት አጠቃላይ?
14፣ 14።
አይ እዚህ መጠጥ ሰባት።
27።
ስለዚህ ከእነኛ አራት
አማኑኤል ብሩ ከአለመ
ከግሎቹ ሶስት መያዝ ማለት ነው።
አማኑኤል ኪሮስ፣ ሲሳይ ኃይሉ፣ አንዱ አለም አሞኘ፣
አንዱ አለም አሞኘ።
አማኑኤል ብሩ፣
እናንተ ተወያይታችሁ የራሳችሁ እኔ እዛ ጋር
ኃይለ መለኮት ሙሉጌታ፣ ኃይለ መለኮት ሙሉጌታ።
እሳችሁ አንዴ
ምኒልክ ወርቅነህ ምኒልክ አቡካ። ኦባማ አስሬ ይህን ጫና አትበለው። የሚነሳው ምን እንትን ቴኳንዶ መሰለኝ።
ተስፋ ልደት ታደሰ።
ስለዚህ ውጤቱን እናንተ ናችሁ የምትነግሩን። ተመካከሩና ከመሀላችሁ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ጸሐፊ፣ ህዝብ ግንኙነት ታደርጉና ራሳችሁ ትመርጣላችሁ፣ ታሳውቁናላችሁ ማለት ነው። ከዛ በኋላ ማህበሩ ደግሞ ለእናንተ ለዘጠኛችሁ ደብዳቤ ጽፈን እንሰጣችኋለን። ስለዚህ በዚህ መልኩ ለእናንተም እናሳውቃችኋለን። ያው አውቃችኋል፣ እናንተ ራሳችሁ የመረጣችሁት ነው። ስለመጣችሁ በጣም እናመሰግናለን። ፎቶ
ትፈልጋለህ ብዬ በልበ ሙሉነት መጠየቅ እችላለሁ። ምክንያቱም የሆነ ሰዓት በቃ ያልቃል፣ ዳንስ ደንሰ ደንሰ ያልቃል ብዬ ነው የማምነው። እና አቤ ምናምን ረጅም ዓመት የደነሱ ሰዎች ናቸው። በዳንሱ ብዙ ያሳዩን ያስተማሩን ሰዎች ናቸው። የእሱን መጨረሻ አያለሁ። ምክንያቱም ምንድን ነው እሱ አሁን ሄዶ ሄዶ ያደረገው ወይ የተሰጠው ወይም በዳንሱ ያገኘው ነገር የሚል ነገር አስብና በቃ ምንም አላገኘም፣ ግን በግል የሚሰራው ነው ህይወቱን እየቀየረ ያለው ወደሚለው ስመጣ ዳንሱን ወደ መተው እየገባ ነው። ስለዚህ እንደዚህ አይነት ማህበራት ቅድም እንዳላችሁ ጥቅም ይስጠን ወይም አበል ይመድብልን በጀት ይስጠን አይደለም። እውነት ለመናገር ከተማውን እናውቀዋለን፣ ዝግጅቱን እናውቀዋለን። ግን የሐዋሳ ሰው ከላይ ይፈልጋል። እውነት ለመናገር በግል ሁለት ቲያትር አስመርቄያለሁ፣ አቤም ያውቃል። ግን ቲያትሩ ላይ የገባው ሰው በጣም ትንሽ ነው። ትልቁ ጥፋት ምንድን ነው የተባልኩት ከአዲስ አበባ የቲያትር ባለሙያ መጋበዝና ፖስተር መለጠፍ ነበረብን የተባልኩት ነጥቤ ማለት ነው። እከሌ አርቲስት ይመጣል ብለህ መለጠፍ አለብህ የሚል አይነት ነጥብ ላይ ነው የደረስኩት። ስለዚህ ያ ነገር ፉርሽ ሆነ ሁለት ሶስት ጊዜ። ስለዚህ አሁንም መሆን ካለበት እውነት ለመናገር የእናንተ link የተገኘ ወይም የእናንተ crew እየተገኘ ስፖንሰሩን ምኑንም እናገኛለን። Audience ከሌለ ግን ሁሉም ዜሮ ነው። በጣም ነው የሚያስጠላው፣ ብር ብናገኝም ለስፖንሰር ማለት ነው። ስለዚህ እናንተ ከዚህ በኋላ ባለው ነገር ማህበሩን አቋቁማችሁ ሪፖርት መቀበል ሳይሆን በዚህ ወር በዚህ 2 ወር ምን አቀዳችሁ፣ ምን ልትሰሩ ነው የሚል አይነት ጫናና ቢሮ እናንተ አብራችሁ ስትሄዱና እኔ ስገባ አንድ አይደለም። እውነት ለመናገር even ከአዲስ አበባ መጣው ማለት ለሐዋሳ በቂ ነው። የሚገርማችሁ ነገር አሁን የተረዳሁት በዚህ 10 12 ዓመት የተረዳሁት ከአዲስ አበባ መጣው ተብዬ የሚሰጠኝ expectation እና ሐዋሳ ልጅ ነኝ እንዲህ እንዲህ ክበብ ነኝ ይሄን ላድርግ የምለው አንድ አይነት አይደለም። ስለዚህ በእግራችን ሙሉ በሙሉ እስክንቆም የእናንተ support በተለይ ውዝዋዜ ሐዋሳ ከግማሽ በላይ ሃይማኖታዊ already እንደ ልብ በቃ ሃይማኖት የሚንጸባረቅባት ከተማ ናት በጣም ማለት ነው። ስለዚህ even ልጆቹ ስትደንሺ ባይሽ ብሎ ተማሪ እየጎተተ እስከ ማስወጣት ከአዳራሼ ማለት ነው ውጭ ከዚህ ምናምን ከነሱ ጋር ምናምን ወደሚለው ነውና አሁን ግን ትንሽ ደሞዝ ማግኘት ስንጀምር ከተማ ምናምን ገብተን ብር መቁጠር ስንጀምር ሰው ለካ ይህም ስራ ይሆናል ደሞዝ ይሆናል ወደሚለው ገብቷል። እግዚአብሔር ይመስገን ትንሽም ለውጥ የሚለው አሁን ብር እኔ ስላገኘው አሰልጣኙ ተለውጧል፣ ልጆቹም እንደሱ ይሆናሉ የሚል አይነት አስተሳሰብ እየመጣ ነውና የእናንተ support አይለየን፣ የእነ አቤም እንደዛው ማለት ነው። Thank you።
በጣም አሪፍ ነው። ማለት ይሄን energy ነው የምንፈልገው። እናንተ ጋር ያለው ችግር ከኛ ጋር እናንተ ጋር ከአዲስ አበባ የሚመጣ በጣም ብር ይከፈል ሲባል አዲስ አበባ ደግሞ ዲያስፖራ ሲመጣ ብር ያስከፍላል ይባላል። ይሄ ፈረንጅ ለምጽ የያዘውን ከታየ ፈረንጅ በቃ እንትን ነው በቃ ይሄ ነው። ምን እሱ እኮ ደሞዝ ፈልጎ እንጂ ሊተዳደር ነው የሚመጣው። ግን የሆነ እንደዚህ የመጣብን የሆነ እንትን በይበልጥ ደግሞ የባህል ልብስ አድርገን ስንሰራ እኛ ፋራዎች ነን ለብዙ እና ከ system ኡ ጋር ነው፣ ከ culture ኡ ጋር ነው፣ ከሁሉ ጋር ነው የምታገለው። ትግሉ ሁሉም ጋር አለ። ያ ትግል ያ ተጽዕኖ ነው ይሄን የፈጠረው። አሁን ወጣ ወጣና ታሽቶ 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 እንደ ጥበብ እንዲታይ ቆመ። ትልቁ በቃ ማሸነፊያው point ነው license ኡን መያዝ። አሁን license ኡ ከተያዘ በኋላ አልላመድ ብሏቸው ዶክተር አብይ ጠርቶ ሲሸልም የዳንስ ማህበር ማንም አልተሸለመም። ስናፋጥጣቸው ይቅርታ ምናምን ነገር ነው። አሁን ስላለን ነው right ስላለንም ነው የምንጠይቃቸው። አንድ አሁን ይሄ push እያደረግን ይሄን እንትናቸው ደግሞ እንዳይጨቀጭቁን እያሉ መጥላት ጀመሩ ማለት ነው አይደለ? ለምን ጃስ እያልናቸው አሁን ያን እያለ እየጸዳ መጣና አሁን እኩል መታየት ተጀምሯል። ለሚመጣው ነገር እንደ ሙያ ራሱን ቻለ። ይህንን ስሜት እዛ ከተማ ላይ እንደዚህ ሆነ፣ ክፍለ ሀገር ደግሞ አስቡ። ስለዚህ ይህንን ስሜት ነው እዚህ ጋር ይዘንላቸው የመጣ ያንን ቀረፍንላቸው ተቀርፎ እዚህ ጋር መጣ። ስለዚህ አሁን እናንተ ደግሞ ስትበረቱ አሁን ወደ ስራ ነው የምንገባው። ምንድን ነው data መሰብሰብ አለ። እናንተ አሁን ኃላፊነት ያለባችሁ እዚህ ዛሬ ሳይሰሙ ሳይመጡ የቀሩትን ፎርሙን እንሰጣቸዋለን። እንዳሉ ተመዝግቦ ፎቶቸውን ልክ አሁን እንደምንጠይቀው አድርገው በፖስታ ወይ በሹፌር እንልከዋለን ማለት ነው። እንሰበስባለን። ከዛ ቀጣዩን ደግሞ attach እያደረግን ያን ካለን በኋላ በምን አይነት form እንደምንቀጥል እንትን እንላለን። መጀመሪያ data ምን ያህል ተወዛዋዥ ምን ያህል ሴት ምን ያህል ግን ከ18 ዓመት በላይ የሆኑ እነዚህን መቀበል እንደዚህ አሁን ጅምሩ ነው። ዛሬ እዚህ ጋር በ eager ሆኖ በምናምን ተደዋውሎ የመጣው ነው። ገና ያልመጣ ብዙ አለ እንደምሰማው ከሆነ መዓት ተወዛዋዥ እነዚህ መሰብሰብና መመዝገብ ከዛ data ውን ትልኩልናላችሁ። ያው የእሷ ልጅ በጣም የሚገርም computer science በጣም ጥሩ ውጤት ላይ ነው ያለው። ያው እድለኞች ነን ናችሁ ሰርተውታል ከጓደኞቹ ጋር ሆኖ የሚገርም ሶፍትዌር ተሰርቷል።
የኢትዮጵያ የተወዛዋዦች ጥበብ ማህበር የሚል application ተሰርቷል።
ሶፍትዌር ተሰርቷል።
በቃ የሞባይል app ነው። የምንፈልገውን እሱ እናወርዳለን ሁላችንም።
እና website ደግሞ already ተሰርቶ አልቋል። ስለዚህ ዲጂታል ነገሮቹ በዲጂታልም hard እንትንም archive እናደርጋለን office ኦች። ስለዚህ ዋናው ጥላ እውነተኛ የሆነው ነገር ራሱን ችሎ እንደ ጥበብ መጠራቱ እንጂ ከዘፈን ጋር ከጥበብ ከዋኞች የሚል ስም ነበር ያወጡልን እና አንፈርምም ብሎ ድብድብ ሁላ ነበረ ቢሮ ውስጥ። እኛ እኮ ሁላችንም የራሳችን ድርጅት ያለን የራሳችን ቤተሰብ የምንመራ ነን። እንዴት እንደዚህ ጠረጴዛ መተን ነው። ከዛ በኋላ አንፈርምም ምናምን ብሎ አምጡ አፋጠን በዛ ነው 2 ቀን ሙሉ እዛ ቁጭ ብለን ይሄን ነገር ያስደረግነው። ስለዚህ ደስተኞችም ነን ይሄን ነገር በማድረግ ማለት ከዋኞች ጋር ማን ነው ስለ አንተ ጥበብ ዘፋኝ እንዴት ሊናገርልህ? አብረንማ እንሰራለን። አብረን ያለነው እናትና ልጅ አባትና ልጅ አይለያይም። ግን ልጅ ልጅ ነው፣ የራሱ ስም አለው። አባት አባት ነው፣ አያት አያት ነው። ዘፈን አለ፣ ድምፃዊ አለ፣ ገጣሚ አለ፣ መሳሪያ ተጫዋች አለ፣ ተወዛዋዥ አለ። እና ወዳደር ካልነው ደግሞ እኔ ሲዳመኛ መናገር አልችልም፣ መደነስ ግን እችላለሁ። በሰውነት ቋንቋ ግን አንድ አድርጎ ድልድይ ፈጥሮ በጣም ሀብት ያለው ነገር ነው። ከዚህ አልፎ ደግሞ በዓለም አቀፍ ደረጃ ቻይነኛ ችለን ወይ ፈረንሳይኛ ወይ ጣሊያንኛ ችለን አይደለም፣ በሙያችን ግን ዓለምን እየዞረ ነው። ስለዚህ ያንን ሀብት ደግሞ እንደዚህ ተደራጅተን ዘራፍ ስንል ቶሎ ኃይል እናገኛለን እና የእናንተ እዚህ ጋር የተቀበላችሁ መንገድ የሚገርም ነው።
እንዳልከው ደግሞ በአንድ ጀንበር ሁሉ ነገር አይመጣም። ስለዚህ ይህ ጅምራችን አሪፍ ነው። ይህን ጅምራችንን አሁን ምንድነው data መሰብሰብ ቀላሉ መንገድ data እንሰበስባለን። ከዛ በኋላ ቀጣዩን እናወጣዋለን። እየተደዋወልን እየተጻጻፍን ያለው ነገር አብረን እንሰራለን። በጣም ግን bright ነገር ይታያል። በጣም bright ነገር ይታያል። ስለዚህ
ሁለተኛው እነሱን ወክለናቸው እነሱ እንትን ብለን ከእነሱ ጋር እንትን ብለናቸው አያይዘናቸው ለመሄድ እንሞክራለን ብለን።
እንደኔ ገብተን ስናወራ ደስ ያላቸው አሉ፣ አንዳንዶች ያላሰቡት ነው፣ ደንገጥም ያሉ አሉ። እና ግን ጥሩ ውይይት አድርገናል። ከደቡብም ጋር ከሐዋሳ ከሲዳማም ጋር ምንድነው ቢሮ እንድትሰጧቸው እንፈልጋለን፣ ቦታ የለም ይላሉ። ግን ማግኘታቸው አይቀርም፣ ቢሮ ያልናቸው ማግኘታቸው አይቀርም። ግን በእናንተ ጊዜ ታሪክ ሰራን እንድትሉ ቶሎ ፍጠኑ ነው ያልናቸው፣ ደንግጠው። ስለዚህ ያደርጉት ታሪክ ሰራን እንድትሉ በእናንተ ሰዓት ቢሆን ጥሩ ነው፣ ማግኘታቸው ግን አይቀርም፣ በእናንተ ሰዓት ቢሆን ጥሩ ነው ብለን ነግረናቸዋል። ስለዚህ በደንብ የሲዳማው የደቡብ በጣም የሚገርሙ እውቀት ያላቸው ብዙ ሰዎች አይተናል። በጣም ገርሞኛል እና ብዙ ተስፋዎች አሉ። ግን ያዛውና የሚችል ከሆነ እዚህ ጋር መከባበር ቶሎ ለዚህ አይነት community ው ለመስራት መበርታት ከእናንተ ይጠበቃል።
እኔ እዛ ስለነበር ሀሳብ እንዳለ ግን እፈራለሁ። ግን እኔ እንደዚሁ ልነግራቸው የምለውን ነገር ብዬ ልንገራቸው። ያው ሁሌ መንግስት ጋር መጣበቅ ከባድ ነው ማለት እናውቀዋለን፣ የሚከፍሉት ይታወቃል፣ ያላቸው ተቀባይነት ይታወቃል። አሁን እናንተ የምትሰሩት art ኡን ከፍ ለማድረግ ነው። ሐዋሳ ውስጥ እዚህ ሲዳማ ደቡብ የተመረጣችሁት ሙያችሁ ከፍ ብሎ ከዚህ አልፎ ከኢትዮጵያ አልፎ ዓለም ላይ ለዛ ነው የምትሰሩ ማለት ነው። Challenge አለ፣ እርስ በርስ ላትግባቡ ትችላላችሁ። ጸብ አለ፣ እንዲህ ያልሆኑም እንዲህ ያለ ምንም የለም። ሁሉም ነገር ግን በትዕግስትና በመደማመጥ በመከባበር ማለፍ ትችላላችሁ። ይህ ብቻ ነው። መልካም እመኝላችኋለሁ።
ይህም አለ ከእናንተ ጋር ጊዜ
እዚህ ጋር ችግሩን በተመለከተ ከዚህ በፊት ያለውን አሁን የተወያየነው አይነት ስሜት እና የሚሰማችሁን ነገር ያላችሁን ተስፋ እና challenge በተመለከተ interview እናደርግና እንደ archive እንይዘዋለን ማለት ነው። እና ግን አሁን እናንተ እንዳታቆሙ የምንፈልገው እንሰጣችኋለን፣ እያባዛችሁት መመዝገቡን እንድትቀጥሉ አደራ።
ዛሬ ያልመጡ ልጆች
ያልመጡ ልጆች አዎ አሉ በብዛት ስላሉ።
ስለዚህ ይህንን ማን ሆነ ፕሬዚዳንት?
ኦባማ ኦባማ ያው አሁን እንደተመዘገበ ከሆነ ፕሬዚዳንት ያው የኔ ስም መሳይ ፍቃዱ እባላለሁ።
እሺ።
ባህልና ቱሪዝም ለመታወቂያ ፍቃዱ እባላለሁ። የባህልና ቱሪዝም ያው ተወዛዋዥ ነኝ እና ያው ተሰብስበን ሁላችንም እንደመረጥነው ከሆነ በፕሬዝዳንትነት እጩ ያው አማኑኤል ኪሮስ እሱን የመረጥነው።
እሺ።
በምክትል ፕሬዝዳንትነት ያው የሴት ልጅ ተሳትፎ ያስፈልጋል ብለን እሷን መርጠናል። የህዝብ ግንኙነት ደግሞ ዘመርኩን ያው እሱን መርጠናል። ያው ጸሐፊ እኔም መርጫለሁ።
በጣም ደስ የሚል balance ነው የሰራችሁት። ራሱ energy ያስታውቃል። በጣም ደስተኞች ነን እና በጣም እናመሰግናለን።
እና ከእናንተ ደግሞ በጣም ብዙ ነገር ያው ብዙ ነገር share እንደምናደርግ ነው የተነጋገርነው። እኛ ጋርም ያሉት ሀሳቦች አዳዲስ ነገር ካሉ ወደ እናንተ በመነጋገር ከእናንተ ጋር even ያው እዚሁ ሐዋሳ ውስጥ ብቻ መገደብ እንደሌለብን ነው ሁላችንም እያወራን ያለ ነው። የአዲስ አበባን ቢያንስ መንገድ ቢከፈትልን እዛም ሄዶ የመስራት ምናምን ፍላጎት አለን ሁላችንም ጋር ማለት ነው። እዚሁ ብቻ መሆን ሳይሆን በቃ ዓለም አቀፍ ተወዛዋዥ መሆን እንደነሱም ሆነ እንደነ አቤት እንደነ ሜሪ መሆን እንፈልጋለን በአብዛኛው ሁላችንም እና የእናንተም እገዛ ያስፈልገናል። ያን ለማለት ነው። አመሰግናለሁ። እንኳን በሰላም መጣችሁ ግን ወደ ሐዋሳ።